ሰሞኑን እያየን ያለ ነው። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው።
እንግዲህ
ወጥተህ ነው ይቅርታ መጠየቅ ያለብህ። እንደ nation፣ እንደ ህዝብ ነው፣ እንደ ህዝብ ነው ደም መጣጮች ያልካቸው። እስራኤል ህዝባቸውን በሰው ደም አይደለም የሚያሳድጉት ልጆቻቸውን። ይህ እኔ ወይ ደግሞ አንዱ አረብ ወይ ብር ሊሰጥህ ምናምን ተስማምተህ ሊሆን ይችላል። እንዲህ ብለህ በልልኝ አንተ እንትን ምንድነው public figure ነህና ብላለህ። እንደዚህ እንበትንልሃለና አንተ የተናገርከውን ቃል እንደዚህ በእግዚአብሔር ቃል እንበትንልሃለን አይባልም። ጦርነቱን እኛ አላመጣኑም፣ እስራኤልም አላመጣችሁም። ተተንኩሳ ነው፣ የህልውና ጉዳይ ነው። ሊገሏቸው መጡ። ሊገሏቸው ያሉትን ገደሉ። አለቅ። ከጋዛ ያ ሁሉ ህዝብ ባይሞት እኔ ደስ ይለኛል። ከእስራኤልም ያ ሁሉ ህዝብ ባይሞት ደስ ይለኛል። ሞትን የሚደግፍ ማንም ክርስቲያን የለም brother፣ ማንም። እስራኤል በደም ነው የምትነግደው ብላ ብትል ምን አታ ምን አታ? አንተና ዘርን ትውልድን የትውልድ ትውልድን እስከ 100 ትውልድ ድረስ የሚመግብ ኢኮኖሚ አላት። ቸርዬ እውነቴን ብዬ የምልህ፣ እውነቴን ብዬ የምልህ ቁጭ ብለህ አንተ አይደለም ዘር ትውልድህ እስከ 10ና እስከ 100 ትውልድ ድረስ ምንም እጃችሁን ታጥባችሁ ብቻ የጠዋት ፊትን ታጥበህ ተነስተህ የምትበላበትን በባንክ account ልታስገባልህ ትችላለች። ባለጠጎች ናቸው፣ እግዚአብሔር ባርኳቸዋል። በደም ይነግዳሉ እንኳን ብለህ እንዳትል የህልውና ጉዳይ ነው። የማታውቁትን ወጥታችሁ አትለፍልፉ። አትለፍልፉ። የፍልስጤም ህፃናትን በመግደል እስራኤል ምንም የምታገኘው ጥቅም የለም። ለእስራኤላውያን sorry፣ ለፍልስጤማውያን ህዝብ እልቂት፣ ለጋዛ ህዝብ እልቂት ተጠያቂው ኢራን ነው። ለሶሪያ ህዝብ እልቂት ተጠያቂው ኢራን ነው፣ እስራኤል አይደለችም። በዘዳግም መጽሐፍ ምዕራፍ 25 ላይ ባለው፣ በሌሎችም በእግዚአብሔር ቃል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ ባለው እኛ እኮ ዳኝነትን እኮ ህሊና እኮ አለን ጌታ የሰጠን ማለት ነው። እውነቱን ከሐሰት፣ ጽድቁን ከኩነኔ፣ ክርስቶስን ወይ ደግሞ የእግዚአብሔርን ከሰይጣን፣ የአመፀኞችን ከጻድቃን ለይተን እንድናውቅ እግዚአብሔር የእስራኤል አምላክ አምላኬ ህሊና የሚባል ሰጥቶናል። ተጠያቂዋ ኢራን ናት። ኢራን ባታስታጥቅ ኖሮ ጋዛን ሐማስን ሐማስ ባልወረወረ ነበር። የልብ ልብ ባልተሰማው ነበር። አለቀ። ኢራን ባታስታጥቅ ኖሮ ሊባኖስን እነ ነስረላ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ሀውቲን የመን ላይ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ እነ በሺር አልአሳድን ሶሪያ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ኢራቅን ባልተኮሱ ነበር። ኢራቅ ላይ ያሉ የሺያ ሙስሊሞች፣ ሶሪያ ላይ ያሉትን፣ የመን ላይ ያሉትን ሶስት ሀገራት፣ ጋዛ አራት፣ የመን አምስት፣ የመን ማነው ሊባኖስ ላይ ያለው ሂዝቦላ ስድስት፣ ከስድስት አገራት ነው ሚሳኤል ይወረወርባት የነበረው። ምን አድርግ ነው ብለህ የምትለው ይህንን ህዝብ? ይለቁ እነሱ ሚሳኤል ተኩሰው ሄደው ሴቶችና ህፃናት ግቢ ማነው ምንድነው ቀሚስ ስር እንደሚደበቁ ወታደር ነን ብለው ያሉ ለምን ወጥተው ፊት ለፊት አይጋፈጧቸውም ነበር? በህሊናችሁን ፍረዱ እንጂ እንዴ! እፍረት የሚባል ነገር የለም እንዴ? ማፈር እኮ አለባቸው ወንድሞች እናቶች። የሆነ ነገር ከመናገር በፊት ማለት እስራኤል ህፃናትን በተኙበት የምጨፈጨፍ ይላል። እነሱ በባህላቸውና በእንትናቸው ፌስቲቫል እያደረጉ አይደል የሰላማዊን ህዝብ ሄደው የጨፈጨፉት። ከጨፈጨፍክ ትጨፈጨፋለህ brother። አጭርና ግልጽ ነው።
ሕፃናት፣ ሽማግሌ፣ አሮጊት ብለህ አትደበቅም። ከመታ ይመቱሃል። አንተ እንዳደረክ ይደረግብሃል። በቃ መጽሐፉ እንደዛ ነው ብሎ የሚለው፣ ካደረክ ያደርጉብሃል። እታች ላይ ጽፌያለሁ። ተንቀዥቃዡ ቸሬ ብዬ ማለት ነው። በጣም ተንቀዥቅዣሃል። እግዚአብሔር ለህይወት ያደርግልህ። በጣም ተንቀዥቅዣሃል ወንድሜ፣ በጣም ተንቀዥቅዣሃል። ወደ ፓስተር ዳዊት ጋር ተመለስና በመጋቢነቱ ስር ቁጭ ብለህ ቀድሞ ታገለግል እንደነበረው እንድታገለግል ወንድማዊ ምክሬ ነው። ወንድማዊ ምክሬ ነው። አንተ ፓስተር ያስፈልግሃል። የሚመክር ፓስተር፣ የሚገስጽ ፓስተር ያስፈልግሃል። እሱም ፓስተር ዳዊት ጋር ነበር የነበርከው። እዛው ሁንና እውነቴም የምልህ በተሰጠህ ጸጋ አገልግል። ተንቀዥቃዡ ቸሬ። እንዲህ አይነትን ነገር እንደ ህዝብ ወጥተህ ህዝብን ነው ደመጣጮች ናቸው ያልካቸው፣ ህዝብን ነው ሰይጣኖች ናቸው ያልካቸው። እስራኤልን እንደ ህዝብ ነው ሰይጣን ነው ብለህ ያልከው። አንተው ልታወጣ የነበረውን ከልብ ጸንሰህ ያወጣውን ክፋትህን ኢየሱስ ክርስቶስ እንዲህ ያላቸው ብለህ ኢየሱስ ክርስቶስ እንደ ህዝብ ያላለውን እንደ ህዝብ ብሏቸዋል ብለህ አልክ። ውሸታም ነህ። አይሁዳውያን እዚህ ያላችሁ ወንድሞችና እህቶች አላችሁ። የሽዋው ጌታ እናንተን እንደ ህዝብ ሰይጣኖች ናችሁ ያለበት አንድም ቦታ የለም። የሃይማኖት መሪዎችን ግን የተከራከሩትን በወቅቱ ሊገሉት የፈለጉትን ስለተከራከሩት ብቻ ሳይሆን ሊገሉት ይፈልጉ የነበሩትን እናንተ ከአባታችሁ ከዲያብሎስ ናችሁ ብለዋቸዋል። Okay፣ በየምኩራቡ ሲነጋገር ይቃወሙት የነበሩትን ከእነሱ ጋር በነበረ ክርክር፣ ሃይማኖታዊ ክርክር ማለት ነው። ስለዚህ እናንተ የምናገረውን አታስተውሉም፣ ከአባታችሁ ከዲያብሎስ ናችሁ፣ ልትገሉኝ ትፈልጋላችሁ ብሏል። ከሃይማኖቱ መሪ ጋር ነው ያለው እንጂ የእስራኤልን ህዝብ እንደ ህዝብም አላለም አላለም። ይሄ ሰውዬ የዋሸው ውሸት ነው፣ ውሸት ነው፣ አላለም። አላለም ብሎም አያውቅም። አዎ እስራኤል እግዚአብሔር አምላክ ይጠብቃችኋል። ሌላውም በእስራኤል አምላክ በእግዚአብሔር ተስፋ አድርጎ ነው በምድር ዙሪያ ያለ ሁሉ የሚኖረው የሚያምንበት። የእስራኤል አምላክ አምላኬ ነው ብሎ ያለ የእስራኤል አምላክ እውነተኛው አምላክና ለዘላለም የሚኖር ንጉሥ ነው። አላለም። ጌታ ያላለውም ብሏል ብሎ ያለው ይሄ ሰውዬ ውሸቱን ነው ወንድሞቼ። እሺ እንዳሰሙ ፓስተሮች ሁሉ እንደዚህ አይደሉም። ለእስራኤል ሕዝብና ለእስራኤል ያለውን ክብር ለማናቸውም ሰዎች አለን። ቸር ይቺ ነብይ የምልልህ አይጥ ለሞቷ የድመትን አፍንጫ ታሸታለች ብሎ የሚለው የሀገራችን ብሂል እችን ጠዋትና ማታ አንብባት። ጥቅስ አይደለችም፣ አገርኛ ብሂል ናት። ቆንጅዬ ናት ግን ወይ ደግሞ ቲሸርት ላይ ጽፈህ ልበሳት ወይ መኪና ላይ ለጥፋት። አይጡ ማን ነው ድመቱ ማን ነው ብሎ የሚለው ራስ እዛው ሰሙና ወርቁን ፍታው። በቃ ይሄ ነው ብዬ የምለው። Thank you ወገኖች፣ እህትዬ መቀጠል ትችላላችሁ።
እሺ ኤርሚ፣ ጌታ ዘመንህን ይባርክ። በጣም ነው የሚያሙ ወገኖች፣ በጣም በጣም አሩኖ በስንቱ ማልቀስ እንደሚቻል እኔ በጣም ነው ያናደደኝ። ኤርሚ ደግሞ እንዳትሰማኝ 2 ቀን ይዤው ዝም ብዬ ነበር። ከእስራኤል ኤምባሲ ኢትዮጵያ የወጣ መግለጫ አገኘውና ቪዲዮ ሰው ላከልኝ። በጣም ነው ያዘንኩት። እስኪ ስለ ጋዛው ጦርነት ከ 2 years በፊት ስላለቁ ህጻናቶች ልንገራችሁ። እስራኤል እንደምታውቁት በካርታ ቦታውን ያልያዘ ህዝብ ነው። ገና መጽሐፍ ቅዱስ ታነባላችሁ ጴንጤዎች። በካርታ እስራኤል ብቻ ነች በምድር ላይ ካርታ ያላት፣ በእግዚአብሔር እጅ የተሰጠች፣ በሙሴ እጅ የተሰጠች ማለት ነው። እና ቆይ አንዴ።
ይገርማል። እስኪ መራዊት ስትጨርስ እኔ የምናገረው አለ። ክብር ለኢየሱስ ይሁን።
Okay፣ ቆይ፣ እንግዳ ከላለ አሞጽ እነሱን ስጥና ወርቅነሽ፣ I think ወርቅነሽ፣ እሷን ስጣትና ከዚህ ቤት I think አላየኋትም እዚህ ቤት። እሺ ወርቅነሽ፣ ወርቅነሽ ነው መሰለኝ ባልሳሳት።
ሰላም፣ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
በመጀመሪያ ደረጃ ያው በእኛ የተለያየ ነገር ያው ከባድ ነገር ሲመጣ አንተ ከተፍልናለህና የእስራኤል አምላክ ይጠብቅህ እስከ ቤተሰቦች ሀቁን ነው ይዘህ የምትመጣው። ያው እንግዲህ ሰሞኑን በጣም በዛሬ 2 ሳምንት 3 ሳምንት በፊትም እንዲሁ በሌላው በኦርቶዶክስ ሃይማኖት መጥቶ ነበር። አሁን ደግሞ በእናንተ በወንጌል አማኞች መጥቷል። ያው እኛ አንደነግጥም። ካለፈው ስቃያችን የበለጠ አሁን ይመጣልን አናስብም። ሆኖም ግን በጣም የሚያሳዝነው ነገር ፓስተር ቸሬ ካለው ነገር መጀመሪያ ነገሩ ሲመጣ እኔ ነኝ የተቃወምኩትኝ። በጣም ከሚገርመው ነገር እንዳልከው ህዝብ እንደ ህዝብ አይሰደብም። መሪዎችን መናገር ይቻላል፣ መተቸት ይቻላል፣ ምንም ችግር የለም። ይሄ ደም ጠጪ ቡዳዎች የሚለው አባባል እኔ ቤተሰቦች በጣም ዋጋ አስከፍሏል። በጣም በእናቴም በአባቴም ጉድም በጣም ማለት ነው ከምለው ላይ ማለት ነው። ሌላው ከሚያሳዝነው ነገር ነፍሳችን ብቻ ሳይሆን የሰረቁን ሬሳችንም ነው። Okay፣ ነፍሳችን አይደለም፣ ነፍሳችን ብቻ ሳይሆን ሬሳችን ነው። የሞትን እኛ፣ የተጨፈጨፍን እኛ፣ ከተኙት ገብተው ያረዷቸው ህፃን እስከ ሽማግሌ እኛ ነን። እሱ ግን እንዴት ያደረገው? ለመወደድ ወይም ደግሞ ለመሰማት ሲል እየገቡ ነው የፍልስጤም ህፃን የሚያርዱ ብለዋል። በጣም በጣም የሚያሳዝን ነገር ነው። በጣም ማለት ነው። ይህ እኮ እንደ ድሮ በየቦታው በየመስጊዱና በየቤተክርስቲያን እየተደበቁ እንደዚህ አይነት ሀሰተኛ ትምህርት እያስተማሩ ማስጨፍጨፍና መግደል ከአሁን በኋላ እያበቃለት ነው። ምክንያቱም ይሄ social media በተለይ ለእኛ ቤተ እስራኤላውያን ወይም ለእስራኤል ሕዝብ በጣም በጣም እየረዳን ነው። በጣም ማለት ነው። ተደበቀው ሁሉ እባቡ መርዙ እየተፋ ነው፣ እያወጣ እየተፋ ነው። ካለፈው ብቻ ሳይሆን ለሚመጣውም እኛ ታሪክ እያስቀመጥን ጥንቃቄ እያደረግን ለልጆቻችን እናስተምራለን ማለት ነው፣ እንነግራለን ማለት ነው። ምንም ምንም እንኳን ካለፈው ታሪክ ዓለም ምንም ትማር አልቻለችም። በጣም ማለት ነው የሚያሳዝነው ነገር እና ደም ጠጭ ናቸው የሚለው ነገር ቡዳ ናቸው በሚለው ደግሞ አትዩ። እኔ ተማሪ ነኝ። እኔ ያደግኩ ጎንደር፣ የተማርኩ ጎንደር ቀበሌ 15 መሰረት ትምህርት ቤት ነው፣ የሚያውቀው ሰው ካለ ማለት ነው። እኔ እዛ የተማርኩት፣ የተወለድኩት ሌላ ቦታ ነው። ትምህርት ቤት እንኳን ሰልፍ በምወጣው ጊዜ እጄን ዘርግቼ ሰላማዊ ሰልፍ ሰልፍ እጃችን በምንጥለው ጊዜ እንኳን በምዘረጋው ጊዜ አንቺ ቡዳ ነሽ ትበኛለሽ እጅሽን ሰብስቢ ተብዬ የተሸማቀቅኩ ጊዜ ነበረ። በእረፍት ጊዜ በደወል ተደውሎ ወጥተን በምንጫወተው ጊዜ አንቺ ቡዳ ነሽ፣ ፈላሻ ነሽ ትበያለሽ፣ አብረሽ እናት ማሪ የተባልኩበት ጊዜ ነበረ። ይህ ሁሉ እንዳለ ሆኖ ደግሞ ዛሬ እንደዚህ social media የመጣው ጊዜና ዓለም በሰለጠነው ጊዜ እንስሳዎች፣ ውሾችና ድመቶች በሚከበሩበት ጊዜ እንኳን እዚህ ትንሽ ሀገር መኖር አልቻልንም፣ መኖር አልቻልንም። በየአቅጣጫው እምነትንም ሆነ ሃይማኖትን እንደ ድሮው እንትን እያሉ በዛ እየተደበቁ እየመጡ ጥላቻቸው የእስራኤልና የእስራኤል ሕዝብ ላይ ብቻ ነው። በዛ ደግሞ ዓለም ዋጋ እየከፈለች ነው፣ እያየን ነው። ብዙ መከራ ስቃይ እየመጣ ነው፣ እያየን ነው። መቼ ነው ከዚህ ነገር መዳን የሚቻለው? እንግዲህ ይህ ሰውዬ ብዙውን ጊዜ ይህ ነገር ሳይናገር ከ9 ዓመት 10 ዓመት በፊት በዩቱብ ላይ ምናምን እከታተለዋለሁ። አንተንም ኤርሚ በጣም አንተን አዳምጥህ ነበር ፌስቡክ ላይ በጣም ማለት ነው። በጣም ፍትፍት አድርገህ የእስራኤል ሕዝብ እንዲያውም ብዙ የማላውቀው ነገር ከአንተ ተምሬያለሁ ማለት ነው። ምክንያቱም እኔ ያደግኩትኝ በአይሁዳውያን ቤት ነው፣ በቤተ እስራኤል ቤት ነው ያደግኩትኝ። ዘሬ ማንነቴም ያው ነው። በቃ ሌላ የለኝም፣ አማራጭም የለኝም። እና ይህን ሰው እየከተለው ነበር፣ አየው ነበር። ባልና ሚስት ሲጣላ የተለያዩ ነገሮችን አስተያየት ይሰጥ ነበር። እንግዲህ እሱ ተከታይ ስላገኘ ያው ወዳጅ ለማውጣትም ሊሆን ይችላል የተናገረው ነገር። ሆኖም ግን የሚነገር ነገር አለ፣ የማይነገር ነገር አለ። እንዴ እንዴት ሰውን ደም ጠጪ ይላል? ደም ጠጭ ማለት በጣም ከባድ ነው። በዚህ ስም እኛ አሳልፈነዋል። እኔ በእናቴ ግድም ብዙ ቤተሰብ አልቆብኛል። እናቴ ብቻዋን ያደገችው፣ በአባቴም እንዲሁ እንዲሁ አይደለም። እኔ እንደዚሁ ከማንም ቤት ግፍ ተጋፍቼ ገብቼ የምናገረው የራሴን ብሶት ላወጣው ነው። እና እንደዚህ አይነት ቃላት አሳጥረዋለሁ። አሳጥር ለምትሉ ሰዎች ምንም ችግር የለብኝም፣ እኔ አላበዛም። እንደዚህ አይነት ቃላት እና እንደዚህ አይነት አስተያየት ከሃይማኖት መሪ ወይም ከእምነት መሪ መምጣት ማለት በጣም ያሳዝናል። እና አሳጥር ለምትሉ ሰዎች ይቅርታ። ቀጥሉ እናንተ።
כפרה עלייך, תברכי. יש מלא, מלא אנשים שרוצים לדבר בגלל זה ነው እንጂ טוב שאמרת, תודה רבה. ጌታ ይባርክሽ፣ ተባረኪ። ዮኒዬ ቀጥል አንተ።
እሺ፣ ጌታ ስሙ ይባረክ። እኔ በእውነት ያዘንኩት ለምን እንደሆነ ልንገራችሁ። የአንድ ሰው የውድቀት መጀመሪያው አይኑን እዚህ ምድርና እዚህ ሕዝብ ላይ ሲያደርግ ነው እና የመጀመሪያ የውድቀት መጀመሪያው ይሄን ሁላችንም ልናውቅ ያስፈልጋል። እዚህ ያላችሁ የምትሰሙ በሙሉ፣ ምክንያቱም ይሄ ሕዝብ የእስራኤል ሕዝብ እያደረገ ያለው ክርስቶስን ሳይቀበል ግን የእግዚአብሔርን ሀሳብ ለዘመናት በትንቢት የተነገረውን ያንን እየፈጸመ ያለ ህዝብ ነው። ከዚህ ህዝብ ጋር የሚላተም ይፈጫል። እውነቴን ነው የምላችሁ። የእግዚአብሔርን ዓይን መጠንቆል ማለት ነው። የእግዚአብሔር ዓይን መንካት ማለት ነው። ኦይ እንደዚህ ብሎ ለሚነሳ ሰው ለዛ ሰው ወዮለት። በእውነት ነው የምላችሁ ወዮለት። ምክንያቱም ልብ ብላችሁ አይታችሁ ከሆነ በታሪክ ደረጃ ራሱ በታሪክ ደረጃ ግብፅን ብታዩ ከፍታ ስም የነበረባት ጊዜ ነበረች። በኃይለኝነት የምትታወቅ አገር ነበረች። ሌላም ሀገሮች ብትሄዱ ስፔን ከእስራኤል ጋር የሚዋጋ አገርና መንግስታት በሙሉ ለዘላለም ነው የሚጠፋው። ስሙም ይጠፋል፣ ኃይሉም ይጠፋል። እንግሊዝ ታውቃላችሁ ምን አይነት አገር እንደነበረች ከአሁን በፊት። ከእስራኤል ጋር በነበራት ግጭት ግን ስሟ ዛሬ አይነሳም። የስፔን ስም ዛሬ አይነሳም። ማንም ከእስራኤል ጋር የሚጋጭ በሙሉ ይደቃል፣ ይከስራል። ምክንያቱም ይህ ህዝብ እግዚአብሔርን ሳያቅ የእግዚአብሔርን ሀሳብ እየሰራ ኢየሩሳሌምን እየገነባ መጨረሻ ላይ በአራቱም አቅጣጫ ሰበስባችኋለሁ ተብሎ የተጻፈውን ቃል ገና ልክ ሕዝቅኤል 38 7 38 ላይ የተጻፈውን በአጽሞች የሚለው ታሪክ ላይ ያለ ህዝብ ላይ ነው። ይህን ህዝብ የሚነካ ወዮለት። ማንም እኔ በእውነት ነው የምላችሁ ኢትዮጵያውያን በሙሉ ስሙ። ኢትዮጵያ replacement እስራኤልን replacement አላደረገችም ብሎ ነገር የለም። በምህረቱ የዳንን ሰዎች ነን። ይሄን የማይገባው ሰው ካለ፣ ይሄን የማያረጋግጥ ሰው ካለ still ከ under curse ነው ያለው እንደዚህ አይነት ሰው። እውነቴን ነው የምላችሁ እና በጌታ የምነግራችሁ ነገር ቸሬ አንድ ተራ ሰው ነው። እግዚአብሔር ይቅር ይበለው። እግዚአብሔር ምሕረት ያደርግለት። በንስሐ ከተመለሰ እግዚአብሔር ንስሐ በምህረት ሊምረው ይችላል። ካልሆነ ግን ማንም ሳይነካው እሱ እግዚአብሔር ራሱ ያደቀዋል። እውነቴን ነው የምላችሁ። ምክንያቱም ማን በማን ላይ ሆኖ ነው? ማን በማን ላይ ሆኖ ነው? ጌታ ኢየሱስ ክርስቶስ የእግዚአብሔር መጽሐፍ ቅዱስ ነቢያቶች ስሙን እየጠራ ቅድም ኤርምዬ እንደተናገረው በቃ እስራኤል የሚለው ሲደርስ እየዘለለ ያንብበዋ በቃ። ምክንያቱም እስራኤልን ከተቃወመ እስራኤል የሚለው ጋር ሲደርስ እየዘለለ ያንብበው። አይሆንም፣ አይሆንም። ስለዚህ በእውነት በጣም አዝኛለሁ በተነገረው ቃል፣ በሰማሁት ቃል። እኔ እስካሁን ማለት እንደው ተራ ክርስቶስን እግዚአብሔርን የማያውቅ ሰው ቢሆን ኖሮ ምናልባት understand ልናደርግ እንችላለን። ነገር ግን የእግዚአብሔርን ቃል በሚገባ የሚያውቅ ሰው፣ ከየት እንዴት እንደሆነ የሚረዳ ሰው በእንደዚህ አይነት መልኩ እስራኤልን መግለጽ መቻል ማለት፣ ምክንያቱም ያልተረዳው በ7 October 7 ላይ እኛ እዚህ ነው የነበርነው፣ እዚሁ እዛው ቦታ ሄደናል። ብዙ ዘመዶቻችን እዛው ውስጥ ገብተዋል። እኔም እዛው ነበርኩ፣ አይቻለሁ ሁሉንም ነገር ምን እንደነበረ ታውቃለህ ወይ ቸሬ? እስራኤል እኮ ህይወትን ነው celebrate የምታደርገው እንጂ ሞትን አይደለም። እስራኤል እኮ እየተዋጋች ያለችው ዛሬ
ግን ያልሰማ tap tap share አድርጉ please ወገኖች።
ሂብሩዬ የቲክቶክ ምልክት እንስ
አስወጣው ሪፖርት አድርጎበት ዮኒ። እሺ፣ እስኪ ደግሞ ከወገኖች መናገር የምትፈልጉ ላይ ያላችሁ ካላችሁ ቢና፣ ብሩኬ፣ ዳጊዬ፣ ከዛ ደግሞ እኛ እንቀጥላለን። ቤካ ቀጥሉ።
እሺ፣ እኔ ኔትወርክ ያስቸገረኝ ዛሬ በጣም እና ሁለት ነገር ልበልና ከዛ እዚህ ነገር ላይ በደንብ ሀሳብ ማሳ እሰማለሁ። ብሩዬ?
ትሰማለህ? ቀጥል።
ትሰማለህ፣ ትሰማለህ።
ኔትወርክ በጣም አስቸግሮኛል በጣም ዛሬ እና ለማስተካከል እየሞከርኩ ነው። ሰላም ብያለሁ ሁላችሁንም። ሁለት ብቻ ነገር ልበል፣ ከዛ ለእናንተ እድል ልስጥና በደንብ ግን ሀሳብ ማንሳት ፈልጋለሁ እዚህ ላይ። የመጀመሪያው ስንናገር እንደ አንድ ክርስቲያን ምንድን ነው እያልን ያለ ነው የሚለውን እንዲረዱ አድርገን እንድንናገር ፈልጋለሁ። ምክንያቱም የሰማይን ፕሮግራም ነው ልናወራ የሚገባው ክርስቲያን ስለሆን ሰማይ ምን ፕሮግራም ይዟል በዚህ ጉዳይ ላይ የሚለውን በደንብ ልናወራበት ይገባል ብዬ አምናለሁ። አለሁኝ ብና እየተቃወርጫለሁ።
አለ አለ።
እሺ፣ ሁለተኛው ደግሞ okay፣ ሁለተኛው ደግሞ ቅድም በጣም ኤርሚን ሲቃወሙ የነበሩ ሰዎች ስላሉ፣ ሁለተኛው ሀሳብ ደግሞ ኤርሚን ሲቃወሙ የነበሩ ሰዎች ስላሉ ምንድን ነው ሀሳባቸው የሚለውን እንድንሰማ ለእነሱም ደግሞ እድል ብንሰጣቸው። ምክንያቱም መጽሐፍ ቅዱስ ላይ እነሱ የሚሉትን ነገር የሚደግፍ ነገር ካለ እንዲያሳዩን፣ እኛ ደግሞ ይህን ስንናገር ከምን አንጻር እንደሆነ ልናሳይ ይገባል ማለት ነው። እና ቅድም በቃ ኤርሚ ዘረኛ፣ እንደዚህ ጨካኝ የሚል comment አይቻለሁ። እና እስኪ ግቡና ከምን አንጻር እንደዛ አላችሁ? ለሰው ልጆች ሞት እየተመኘን ነው? ምን እየተናገርን ያለ ነው? የእግዚአብሔር ፕሮግራም ምንድን ነው? የሰማይ ሀሳብ ምንድን ነው የሚለውን ተረድታችሁታል ወይ የሚለውን ነገር እንድናሳይ እፈልጋለሁ። እና ቀጥሉ እናንተ። ኔትወርኬን ማስተካከል ፈልጋለሁ፣ በደንብ ማንሳት ስለምፈልግ፣ በደንብ መናገር ስለምፈልግ ማለት ነው።
Thank you። እኔ አላየውም ነበር እንግዲህ በሺ የሚቆጠር ህዝብ ስለነበር አላየውም። እሺ፣ ከእኔ ጋራ በዚህ አገርና ህዝብ ጉዳይ የሚያወራ፣ ከዚህ በፊትም ጥሪ አድርጌያለሁኝ። የሚያወራ ሰው አለ? አሁን ስለተናገርከው ነገር ስህተት ነው፣ ቸሬ የተናገረው ጽድቅ ነው ብሎ የሚል ሰው ካለ ይምጣ። ስለ እስራኤልና ስለ ህዝቧ ማለት ነው። ስታወራኝ ከኔ ጋር በታሪኳና በመጽሐፍ ቅዱስ ነው የምታወራኝ። የሚገባ ሰው ካለ 7 ቁጥር ጻፉልኝ comment ላይ። ሁለት ሰዎች ትወርዱልኛል። Comment ላይ 7 ቁጥር ጻፉልኝ። 7 ቁጥር ጻፉልኝ፣ አስገባለሁ። ኤርሚያስ ያልከው ነገር ትክክል አይደለም ብሎ የሚል ሰው ካለ በእስራኤልን በታሪኳ እና በመጽሐፍ ቅዱስ አለ።
ተስቧል። አዎ፣ አሼ የሚባል ልጅ ነው። እሺ።
እሺ፣ ይምጣ፣ ችግር የለም።
አንዱን ስቤዋለሁ።
ይምጣ። Yeah።
አሻና አንድ ቢኒ የሚባል ልጅ አለ። ቆይ።
እሺ፣ አስገቧቸው። 7 ቁጥር ጻፉልን፣ ያስገቧቸዋል። 7 ቁጥር ስጽፉልን ተራ በተራ በእውቀት ታወራላችሁ ከኔ ጋር ማለት ነው።
Okay። አዎ፣ ተልኮላችኋል። ግባ። ዝም ብላችሁ 7 ቁጥር በመጻፍ ከሆነ
ካልሆነ የቡና ወሬ ነው። በቃ ዝም ብለህ ተበሳጭተህ ነው፣ ተናደህ ነው። በቃ ምንም ፌንጣ ብትቆጣ እግሯን ጥላ መጣች የሚለውንም እንተርትብህ።
ኤርሚ አንድ ደግሞ እኔ ታች
Okay፣ አሻ ገብቷል።
በሰላም ያሼ ገብቷል። ቆይ አወራዋለሁ ብሎ ነው።
እሺ፣ አንዴ።
ቆይ።
እሺ፣ okay። እንዴት ነህ አሼ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። በተናገርኩት በእስራኤል ጉዳይ ላይ ተሳስተሃል ብለህ ትለኛለህ?
አንተ እኮ ሁሌ እንደተሳሳትክ ነው እኮ።
አይ፣ የተጠየቀው ላይ መልስ።
ምክንያቱም መንገድንና አጋጣሚውን ስለምትፈልግ መጠቀም ስለምትፈልግ ነው።
ካልሆነ ቅንድቡን ብለሽ አባሪው እህትየው።
ቸሬ ራሱ ነው መሰለኝ።
ቅንድቡን አለም አንተ ደደብ ነህ እኮ አንተ መቼም
ደደብ።
ልኬዋለሁ። እንትን ምንም እውቀት የለውም ልጁ by the way።
አዎ፣ በቃ።
ሌላ እውቀት በእውቀት
አይ ራሱ
እውቀት ያለው እውቀት ያለው እውቀት ያለው በእስራኤል ጉዳይ ላይ ተሳስተሃል ብሎ የሚል ጴንጤ ፓስተር ነቢይ ነኝ ብሎ የሚል ሌላም ካለ፣ እኔም ጴንጤ ወንድማችሁ ነኝ፣ ግን ካለና ብሉይ ኪዳን አዲስ ኪዳን በታሪኳ በመጽሐፍ ቅዱስ በታናክ በአዲስ ኪዳን በብሉይም በታናኩ በአዲስ ኪዳን ናና ህዝብ ፊት ተናገር፣ እኔ ፊት ሞግት፣ እርታኝ፣ በታሪኳ እርታኝ፣ በመጽሐፍ ቅዱስ እውቀት እርታኝ።
እውቀት please። በቃ የሚያውቅ
እሺ ይቅርታ ወገኖች፣ ባዶ ቦታውን አንድ ሁለት ቦታ ላይ ተው፣ ሁለት ቦታ ላይ ተውሉኝ ለጊዜው። ማነው በፍቃደኝነት የሚወርድልኝ? ታናሽ ማነው እዚህ ውስጥ? እህትየው ሰላምዬ አንቺ ነሽ?
የለችም። አዎ።
እሺ በቃ።
ብሩኬ።
ብሩኬ ሞርዳ። እሺ okay፣ ሁለት ቦታ አለ። ኤርሚያስ የተናገርከው ነገር ትክክል አይደለም። እስራኤልን በተመለከተ የምትናገረው ነገር side ታደርጋለህ። ትችላላችሁ። እንትን አንዴ ሞሳድ ነህ፣ አንዴ እንትን፣ አንዴ አዎ፣ ብቻ የምትሉት አይሁድና የፈለጋችሁትን በሉ።
ይኸው እውነት ውሸት
ኑና በእውቀት ሞግት። እሺ እንዴት ነህ? ውሸት ውሸት mic ን ክፈተው እንጂ ውሸት።
ሳልሰይፍ mic ን አንሳው ወንድም አለ።
በል ሂሳቡን ስጠው።
በቃ ንካው።
ውሸት አሁን ገብቶ እውነት ሊናገር ነው። ስሙም ውሸት ነው። ከዚህ ሰው አሁን እውነት
የእውነት ሰዎች
የቱን ጀምረ የት ልተው ብሏል ዘማሪ። በጣም አስቸጋሪ ነው። አሻ አትላክ በቃ please። አሁን አንተ መጀመሪያ ቁጭ ብለህ አንብብ፣ ኦርቶዶክስንም በደንብ እወቅ። ሁለቱንም አታውቅም፣ መጽሐፍ ቅዱስን ያታውቅ ወይ ኦርቶዶክስንም አታውቃት። ምንም በቃ ትክርትታልክ ዝም ብለህ በቃ በከንቱ እሪ በከንቱ ሆንክ። እንደዛ እንዳይሆን ዝም ብለህ አንብብና የሆነ ነገር ዳጎስ አድርገህ መተህ በቃ ሞግተን እንደዛ ይሁን።
Okay፣ ሌላ ካለ ሌላ ይግባ። ሌላ
ኪሩ ገብቷል። ኪሩ ሰላም ለአንተ ይሁን። Okay ላሸሩ።
አሁን መግባት የሚፈልጉ ብቻ ናቸው መግባት የሚመስለኝ እንጂ ትክክለኛ ሰዎች ካላችሁ ኤርሚ በተናገረው ትክክል አይደለም አንተ የምትሉ ካላችሁ 7 ቁጥር ጻፉ፣ እናስገባ። ከዚህ በኋላ ግን 7 ቁጥር ጽፋችሁ በትክክል ማታወሩ ከሆነ block ነው ማድረጋችሁ። That's it።
እሺ።
አማን።
እስራኤል ሀገር አይደለችም፣ ህዝቧም እውነተኛ ህዝብ አይደለም፣ ውሸት ነው፣ ደም መጣጮች ናቸው፣ ጁስ መጣጮች ናቸው። የፈለጋችሁትን በሉ፣ ግናና በእውቀት እኔ ፊት አውራ። ይኸው ነው ያልኩት። Thank you። አማን።
ወየ።
እንዴት ነህ?
ኧረ እኔ ይኸውልህ ከዚህ ታች ዮኒ የሚለው ልጅ ከገባ ቆይቷል። ሪፖርት እንዳያደርግ ብዬ ነው እንገራችሁ ነው የገባው። ስጽፍ አላይልኝ አላችሁ።
የተረጋጋ ዮኒ ከኛ ነው ወንድም።
ዮኒ ወንድም
ነው እንዴ?
Thank you።
አላወቅም። ለዛ ነው። እሺ እኔ አንድ ነገር ልበል እስከዛው ድረስ ከሚገቡ። ያ የፓስተር ቸሬን ኤርሚን እንዳታውቅ በጣም ፈልጌ ነበር። በጣም ያማል፣ በጣም ያሳዝናል። ከአንድ ክርስቲያን መስማት፣ የእውነት ክርስቲያን ነኝ ከሚል፣ I don't know ክርስቲያን መሆኑን ግን ከሚል ሰው መስማቴ በጣም ነው የማዝነው። የጋዛውን ጦርነት በተመለከተ ኤርሚንም ስትሳደቡ የነበራችሁ የፍልስጤም ልጆች እያለቁ፣ ህፃናቶች እያለቁ፣ ይሄን ሶፎንያስን መጽሐፍ አንብቡት። መጀመሪያ ነገር መጀመሪያ መጽሐፍ ቅዱስ የምታነቡ አልሄድም፣ ወደ ውስጥ አለ።
ቆይ ቆይ፣ እንዳትሄጂ እንዳትሄጂ እህትዬ። እንዳትገቢ። ምንም highlight አትስጫቸው። ምዕራፍ እንዳትናገሪ፣ ቁጥር እንዳትናገሪ።
አልናገርም። ግን በጣም የሚያሳዝነኝ እስራኤሎች አገራቸው ነው እና እዛ ውስጥ መዝናኛ ነው። ጥሩ time ስለነበረ እየተዝናኑ ባሉበት አራት አምስተኛው እንደውም ብዙ አልተጎዳም። አንድ አበሻም ናታንያሁ ዋይት ሀውስ ወስዶት እንዴት እንዳደረገ አይታቸዋል። አምስተኛዋ ትንሿ ከተማ ነች። አራት state ላይ በሌሊት ገብተው ምን እንዳደረጉ ታውቃላችሁ። አባትና እናትን ልጆችን rape እያደረጉ አስረው ከዛ በኋላ መኪናቸው ውስጥ አስገብተው ማቃጠል፣ ህፃናቶቹ በጣም ሲያለቅሱባቸው oven ውስጥ ነው ጨምረዋቸው ሄዱ። ወገኖቼ እናንተ ያላያችሁት ያልሰማችሁት ነገር አይደለም። YouTube ላይ ሂዱ። ከጥላቻ በፊት ምን አልክ? እስራኤል ደም መጣጭ ናት። ያንተን ሸክም የተሸከመች እኮ እስራኤል ነች። በኢየሱስ ስም ያንተን ሸክም የተሸከመች እስራኤል ሀገር ነች። ዓለም ሁሉ አረቦች አንድ ሆነው እስራኤል እዛ ላይ ባትኖር አረቦች ሁሉ አንድ ሆነው ዛሬ አይስስ ብለው በገዛ ወገኖቻቸው የሰሩትን ስራ ነበር በክርስቲያኖች ላይ የምትሆኑ። መጀመሪያ አይሁድን ሲቀጥል ክርስቲያንን እንረድ ነው የሚል ቁርአን። ካፊር የሆነ ሁሉ ይታረዳል። ቁርአንን እያወቁ እንኳን ሱኒና ሹኒ ነው ተባብለው እየተጋደሉ ነው ያሉት። የዓለምን ራስ ምታት 6 ሚሊዮን የማይሞላ አይሁድ እስራኤል ከተማ ውስጥ ቁጭ ብሎ ላያችን ላይ የተማሩ አሉ። አሁን ተናገሩ ብላቸው የማይናገሩ የለም። እና አንድ ካፌ እየጠጣው ጭንቅላት ወድቋል። ጥጌ አውቶቡስ ፈንድቶ ጭንቅላት። Guys፣ ምን እያለፈ ሰው እንደሚኖርና የዓለምን ሸክም እንደምትሸከም እስራኤል አልገባችሁም ገና። ህፃናትን oven ውስጥ አሳርረህ መሄድ ምን ማለት ነው? ስቶቭ ውስጥ ጨምረህ መሄድ ምን አለ ቢገሏቸው በጥይት ምን ችግር አለ? ህፃንም ነፍስ አለው አይደል እንዴ? እስከሚሞቱ ድረስ የሚያሳልፉትን እዛ ውስጥ ታውቃላችሁ እንዴ?
እህትዬ ቆይ አንዴ፣ እህትዬ እንግዳ ገብቷል። ሪፖርት እንዳያደርጉብን እንግዳውን ተቀበሉ። በኋላ እናወራለን። Sorry ከይቅርታ ጋር እንግዳ አለ። እንግዳ አታስገቡ። ወይ የምናወራ ከሆነ እኛ እንግዳ አታስገቡ። እሺ፣ አዎ፣ እንግዳ አታስገቡ።
Moderator ኦች አታስገቡ። እኛ ብቻ
እያወራች እያለች እንግዳ አስገባችሁ ሳይሆን እንግዳ አለ። ሱራ ከየት ነው እሱ? ሱራ።
ወዬ ኤርሚ።
አቤት።
ሰላም ለእናንተ ይብዛ።
ሰላም ይብዛ። ከየት ነው?
እኔ ወንጌላዊ አማኝ ነኝ ኤርሚዬ፣ በጣም እከታተልሃለሁ። በቤቴ ውስጥ በጣም ክብር የምንሰጥህ የምንወድ ሰው ነህ። ግን ጥያቄ ስላለኝ ነው የገባሁት። እኔ መጽሐፍ ቅዱስን በግሌ ያነባለሁ። ያለሁበት ሀገር church ልታቀፍ ስላልቻልኩ ያው በግሌ ቤቴና ቤተሰቤ መጽሐፍ ቅዱስን እያነበብን ጌታን የምናመልክ ነን።
በምን ጉዳይ ነው ጥያቄ? እስራኤልን በተመለከተ ነው?
በእስራኤልን በተመለከተ ነው ኤርሚዬ።
Okay፣ ትችላለህ።
ያው ቶሎ አስፈጥናችሁ እንዳታስወጡኝ አደራ።
ችግር
ለክፋት
ችግር የለም።
ለእውቀትና ለመጠየቅ የጠየቅኩትን መልስም ቢሰጠኝ መልሱን ተቀብዬ እውነቱ መርምሬ ለማወቅ የተዘጋጀው ሰው ነኝ እና በቶሎ ባታስወጡኝ ደስ ይለኛል።
እሺ በቃ ትችላለህ። ጠብቀኝ፣ mute አድርገው። እህትየው ቀጥይ። Sorry ስላቋረጥኩሽ። አንዳንዴ ሰው ሲናገር guest አታስገቡ ወገኖች። አሁን ቅድም እያወራች ነበረ። ከተናገረችና ከጨረስሽ በኋላ guest ብናስገባ ይሻላል። ካስገባን ደግሞ ወይ ወደ መጠየቅ አለብን። እሺ እህትየው ቀጥይና ከዛ ወደ አንተ እንመጣለን።
Yeah፣ እና በ1993 ትንሽ brief ላድርግላችሁ። በ1993 ስምምነት ተብሎ በስድስቱ ቀን ጦርነት ኤርሚ እንደተናገረው ከዘጠኝ በላይ ሀገሮች ጋር ተዋግተው ጥቂት እስራኤሎች ናቸው። እንዳሁኑ እንኳን የሰለጠነ ምን አልነበረም። ከሩሲያ፣ ከአሜሪካ፣ ከምን አይሁድ ልጆች ወጣቶቹ እየገቡ ተዋግተው አገሪቱን ቦታቸውን መልሰው ከያዙ በኋላ በስምምነት ይመለስ በሚል ጠቅላይ ሚኒስትር ይስሐቅ ራቢን ይባላል። በጣም በጣም ለሀገሪቱ ከ30 ዓመት በላይ የተዋጋ ነው። ኤርሚ ታውቀዋለህ። በሜናሄም ቤጊን ዘመን ኤታማዦር ሹም የነበረ ነው። እሱ 1995 ነው 96 ላይ ተገደለ በአይሁድ አክራሪዎች። ለምንድን ነው የተገደለ? አንፈልግም፣ ፍልስጤሞች መቼም ነው የማይማሩት ተብሎ ቤተልሔምን፣ ዌስት ባንክን፣ ራማላ፣ ወደ ጋዛ በሙሉ ለቀው እስራኤሎች እንዳለ። ዛሬ አንድ እስራኤላዊ ቤተልሔም ሂጄ የዳዊትን ሰፈር ኤፍራታ ልይ ቢል አይችልም። እናንተ ግን ትችላላችሁ፣ ቱሪስቱ ናችሁ ገብታችሁ የእስራኤል ወታደሮች ስለሚጠብቁ። እንደ አይሁድ ዜጋ ግን አትችልም። ይህን ሁሉ ለሰላም ብለው ዋጋ ከፍለዋል። በጣም ተከፍሏል። ግን እሺ ብለው መሐመድ አባስ የሚባል ለስሙ አላቸው እኮ መሪ። ሐማስ ግን አልፈልግም አለ። እኛ እስራኤል የምንፈልጋት ጠቅላላ ወጥታችሁ ተበተኑና ፍልስጤም የምትባል ሀገር ስትመሰረት ነው፣ ወይም ወደ ፍልስጤም ስትመለስ ነው። Guys፣ ፍልስጤም የሚባል ሀገር ኑሮ ያውቃል? ጠቅላይ ሚኒስተሩ ማን ነው? መቼ ነው ፍልስጤም የተባለች? ምንህም ማን ነው? ቤንጉሪዮን አገር ሲረከብ ከእንግሊዞች ነው የተረከበ። እነ ቱርክ Ottoman Empire ነበሩ፣ እነ ጣሊያን፣ በጣም ብዙዎቹ ነበሩ እየተፈራረቁ 2000 ዓመት እስራኤልን የገዟት። ፍልስጤም የሚባል ሀገር ኑሮ አያውቅም። ፓስፖርት ኑሯቸው አያውቅም። መታወቂያ ኑሯቸው አያውቅም። አሁን ግን እስራኤል እኛ ከእስራኤል ጋር መኖር እንፈልጋለን ብለው ያሉ ከ2 ሚሊዮን በላይ ፍልስጤሞች እንደ እስራኤል ውትድርና ይሄዳሉ። በደንብ ቁልፍ ቦታ ባይሄዱም እንደ ማንኛውም ግን ወጣት ሆኖ ማገልገል ሲፈልጉ ያገለግላሉ። ለምን? እነሱ ማመን ስለማይቻል፣ ሐማስ ስለሚገዛቸው፣ ነገ ደግሞ በወታደሮች ላይ ሌላ ነገር ስለሚደረግ። ዶክተሮች አሉ ከእስራኤል ሐኪም ቤት ውስጥ የሚሰሩ፣ ፕሮፌሰሮች አሉ፣ ሳይንቲስቶች አሉ፣ ሴናተሮች አሉ። ከእስራኤል חבר כנסת ነው የሚኖሩ፣ ቁጭ ብለው ሲሳደቡ የሚውሉ፣ መብታቸው ነው እንደ እስራኤላዊ ዜጋ። አንድ እስራኤላዊ ውትድርና ሄዶ ዋጋ ከፍሎ ተቆርጦ እግሩን አይኑ ጠፍቶ መጥቶ የማያገኘውን ያገኛሉ እስከተማሩ ድረስ። ለምንድን ነው ፓስተር ቼር ይሄን ማስተዋል ያቃተው? እኔ እግዚአብሔር ሰው ነው ማለት አልችልም፣ ስለዘለለው ማለት ነው። ደመጣጭ ብሎ ስላወራ። እኛ እኮ ፍልስጤሞች እንዲገደሉ አንፈልግ። ህፃናቶችን መጥተው ስቶቭ ውስጥ ሂዱና እዩ። ኤርሚ እየነገራችሁ ነበር ቅድም። የእስራኤልን ቻናሎች ወይም ደግሞ በእንግሊዝኛ የሆኑ በጣም ብዙ አሉ። በየጊዜው ይለቃሉ። ልክ ነው። ያ ህዝብ እየተዋጋ ነው። አገሩን ያለማል፣ አገሩን ይገነባል። እንደገና ውጊያ ያለበት ከ90% በላይ በጣም ዓለም ላይ አሰማርተው ይሄን ነው defense ኡ ላይ ነው የሚሰራው። ለምን መሄጃ የለንማ ሌላ ሀገር። እናንተ እኮ ስትፈልጉ አሜሪካ፣ ስትፈልጉ ካናዳ፣ የትም ቦታ መኖር ትችላላችሁ። እኛ አንችልም፣ ውስኖች ነን። እስራኤል ነገ ጠዋት ብትሰደድ የትም ሀገር ባህሪ ብላሽ ነው የሚሏት። አሜሪካ ለምንድን ነው እስራኤል የምትደግፍ? ስለወደዷት ነው? እስራኤል ስድስት እግር አራት አይን ስላላት ይመስላችኋል? አይደለም፣ እውቀት ስላላቸው ነው። ፖሊን ውስጥ ሂዱና never again ነው የተጻፈው። Never again ሊደገም አይችልም። እየገቡ ሊጨርሱን ይችላሉ በተወሰነ። ለዘላለም ግን እስራኤል ያን ትለቃለች ማለት በቃ ኤርሚ እንዳለው መሲህ ሲመጣ ነው። ከዛ በኋላ ነው peace ም ሊሆን የሚችለው እንጂ ገና እኮ ቦታ አለን እኛ። እኛ እኮ ገና ቦታ አለን። ዛሬ ይስሐቅ ራቢን የሰጠው ቦታ ኤፍራታን ስታዩት ወደ ታች ወደ የዮሴፍ መቃብር ማነው ስሙ ኬብሮን፣ ሄብሮንን ስታዩ ስንት ሜዳ እያለ ወይ አይኖሩበት በስምምነት ስለለቀቅን በፈቃደኝነታችን። እስራኤል ውስጥ ግን ይጠባል። ቤት መከራየት ስቃይ ነው። ጋዛ ችግር ስላለ ብለው ውሃና መብራት ነፃ። እስራኤል ውስጥ ውሃና መብራት ከመክፈል ቤት ገዝተህ mortgage ብትከፍል ይሻላል። ጋዛ ውስጥ ግን ነፃ ናቸው። እነሱ ግን እየቆፈሩ በግብፅ በኩል እያሾለኩ ቦምብና ሚሳኤል እየላኩ ህዝብ ያተራምሳሉ። ሐማስና ቁጭ በል ለሰላም ተብሏል። እኛ ሰላም ምን ሆነው እናንተ ሀገር ለቃችሁ ሂዱ በየመጣችሁበት። ይሄ አይቻልም እኮ። ሰውም እናርገው ቢል፣ እስራኤል አርገው ብትል እግዚአብሔር አላለም። ብዙ ልል እችል ነበር፣ ግን ወገኖች ያውሩ። ተባረኩልኝ።
ተባረክ።
ኤርሚ ላመሰግን እፈልጋለሁ። በግሌ እግዚአብሔር አምላክ ለዘለዓለም አንተና ዘርህን በቃ ለሚመጡት ዘሮቹ ሁሉ እግዚአብሔር አምላክ እኔ ምንም ቃል የለኝም ለአንተ፣ የእውነት ቃል የለኝም። ተባረክ።
ለእግዚአብሔር ክብር ይሁን። Okay፣ የመጽሐፍ እውነት የሚናገር እሺ፣ ማን
ኤርሚ I'm sorry፣ አንዴ ልናገርና ልውጣ፣ መንገድ ላይ ስለሆንኩኝ ማለት ነው። ተባረክ። በጣም ነው የምናመሰግንህ። እውነትም በቃ ሁልጊዜ ከእውነት ጋር ከእግዚአብሔር ቃል ስላለ ስለአንተ ጌታ እናመሰግናለን። በዚህ ዘመን ደግሞ በዚህ ልክ አንተን ስለተጠቀመብህ ጌታ ማለት ነው። እና አንድ ነገር ልበል እንዲያው እንድታስተውሉትና እንድታወሩ ስለፈለግኩ ነው። እኔ ፓስተር ብዬ አልጠራውም ይሄን ሰው። እንዳልከው ነው ቅድም የመጀመሪያው refer ተጽፎለታል ወደ ማን እንዲሄድ፣ ወደ መጋቢው እንዲሄድ፣ ወደ ፓስተር ዴቭ ሄዶ እግሩ ስር ቁጭ ብሎ እንዲማር እንደገና። ሁለተኛ እኔ እሱ church ያሉት እኔ ምን እንደሚማሩ ባላቅም፣ አብዛኞቹ እንግዲህ እህቶች ናቸው እሱ church ያሉት፣ ወንዶቹ በቁጥር በጣም ጥቂቶች ናቸው። ግን እኔ እዛ ውስጥ ሆነው መጽሐፍ ቅዱስ ገልጦ ማያነቡ ለምን እዛ ውስጥ እንደተቀመጡ ባላቅም ወደ እውነት የሚመግባቸው ቤተክርስቲያን ቢሄዱ ደስ ይለኛል። ምክንያቱም እዚህ ውስጥ ሊኖሩ ስለሚችሉ የእሱ ተከታዮች እና በዚህ ልክ መጽሐፍ ቅዱስን አለማወቁ አለመረዳቱ በጣም ነው ማዝነው፣ ስለ እስራኤል በዚህ ልክ መናገሩ። ሲቀጥል እንድታወሩበት ስለፈለግኩኝ ነው። እንደው በዚህ ልክ ለምንድን ነው ፓስተር ቸሬ ጥላቸው የመጣው ስንል ያው አማቾቹን ለማስደሰት ነው። አማቾቹ የሙስሊሞች ናቸው ታውቃላችሁ። ሚስቱ ከሙስሊም ቤተሰብ የመጣች ናት እና በዚህ ልክ አድምታችሁ እንድታወሩበት ስለፈለግኩ ጥላቸው የመጣው ከሙስሊም ቤተሰብ ሙስሊሞቹን አማቾቹን ለማስደሰት ሚስቱን ለማስደሰት ነው እና ይሄንን እንድታወራበት ስለፈለግኩ ነው። መንገድ ላይ እየወጣው ስለሆነ ነው። እንግዲህ ድል ለእግዚአብሔር፣ ለእስራኤል ሕዝብ፣ ለተወደደ ሕዝብ፣ ለተባረከ ሕዝብ። እኔ በጣም ከምቀናበት ሕዝብ አንዱ ነው። ምነው ሰው ሆኜ ከተፈጠርኩኝ አይሁዳዊ ሆኜ ከእስራኤል ሕዝብ ብፈጠር ብዬ የምመኘው ሕዝብ ነውና ጌታ እስራኤልን እና ሕዝቦቿን ይጠብቅ። መዳን ለአይሁድ ሕዝብ ይሁን። ሁልጊዜ እንጸልያለን። በዚህ ላይ እንድታወሩበት ስለፈለግኩ ነው። ተባረኩ። ጸጋ ይብዛላችሁ። ሰላም ብያለሁ ሁላችሁንም። ስለ ቸኮልኩኝ ነው፣ ይቅርታ። ኤርሚዬ ተባረክ። በጣም በብዙ ነው ምባርክህ። እግዚአብሔር ትውልድን ይባርክ፣ ዘር ማንዝርን ይባርክ፣ ልጆችን ቤተሰቦችን ይባርክ። ጸጋ ይብዛላችሁ።
Thank you፣ ተባረኪ። በቃ እዚህ ላይማ በቃ ማለት ነው። ለካ እንደዚህ ነው ጨዋታው።
አዎ አውሩበት፣ በደንብ አብርተህ አውራበት፣ አድምተህ እንድታወራበት ስለፈለግኩ ነው። ሌላ ሚስጥር የለውም።
Okay። እና በአማትነት ገብቶ ነው ታዲያ
አማቾቹ ሊያስደስት ነው እሱ።
ወደ አያቶላ ጋር ተቀላቅሎ ነው። እሺ።
Thank you.
Okay እሺ። እዚህ ታች እህት አለች። I don't know ከዚህ እህት ምናልባት ላይ ካላወኳት ካይላት ነው። እንዴት ነው የማነበው? ተደራርቧል ስምሽ።
ክሂላት የሻሪም፣ ጤና ይስጥልኝ።
እንዴት ነሽ እህቴ?
የ Hebrew ቃል ነው። ኪሂላት የሻሪም ማለት የቅኖች ጉባኤ የሚል በእስራኤል ሀገር ቅሪያት ጋት ያለች ህብረት ናት።
እንኳን ደህና
በዛ ስም ነው። እንኳን ደህና ቆየ። እግዚአብሔር ይባርካችሁ። በዛ ስም ነው የቲክቶክ account ማለት ነው። እኔና ባለቤቴ ከተጀመረ ጀምሮ እየሰማናችሁ ነው። እንዲያውም ከኔ ይልቅ ባለቤቴ በጣም በጣም በዚህ ነገር ምላሽ መስጠት ይፈልጋል። ፓስተር የሺዋስ አይሸሽም ይባላል። እሱን ላቀርብላችሁ። ተባረኩልኝ።
እሺ።
ጤና ይስጥልኝ ኤርሚ፣ በጣም ነው መከታተልህ። በጣም የተወደድክ ነህ።
እሺ፣ ሰላም
እስራኤልን እየደገፍክ የእስራኤልን ታሪክ በጥልቅ በማወቅ ለሕዝብ ስለምታስረዳ እንደው በቃ ሽልማት ይገባል ብዬ አስባለሁ። እንደውም ከሞሳድ እና እግዚአብሔር አምላክ አብዝቶ ይባርክህ። የፓስተር ቸሬን ነገር ሰምቼ በጣም ነው ያዘንኩት እና እኔ በአብዛኛው ያው ቲክቶክም የለኝም፣ ፌስቡክ ምናምንም የለኝም። ግን በአጋጣሚ ደረሰኝና ለመጀመሪያ ጊዜ comment ጻፍኩኝና ልክ ቅድም እንዳልከው ነው፣ አይጥ ለሞቷ የድመትን አፍንጫ ታሸታለች እና ያው መውደቂያው እንደደረሰ አሰብኩኝ። ምክንያቱም ሐማስ October 7 እስራኤልን ሲከብ ወይም ህፃናትን በያሉበት በየቤቱ እየገባ ሲያርድ፣ ሴቶችን ሲደፍር በጣም ብዙ ጥፋት ነው ያጠፋውና ግን አልቀረለትም። ጉድጓድ ውስጥም ቢገባ በያለበት እየታደነ ያው ጠቅላላ መሪዎቹን ሁሉ አጥቷል። አሁንም ድል የእስራኤል ይሆናል።
የእስራኤልን ፕሮግራም እንዳለ እንዲያውም አዛን ሁሉ ለመውረስ ነው። ለነገሩ ያው መጽሐፍ ቅዱስ የምናነብ ከሆነ ከኤፍራጥስ ወንዝ ጀምሮ ይላልና የእስራኤል ድንበር ወደፊት ይሰፋል። እስራኤል አሁን በጣም እየለማች ነው። የእግዚአብሔር ስም የተባረከ ይሁን። ንጉሱን ለመቀበል እየተዘጋጀች ትመስላለች እና ተባረክ። በእውነት እውነት ስለገባህ፣ ከእስራኤል ጎን ስለቆምክ፣ ስለ እስራኤል ሽንጥን ገትረህ እየተሟገትክ ስላለ ጌታ አብዝቶ አብዝቶ ይባርክህ። ገና ትለመልማለህ። ከእስራኤል ጎን የሚቆሙ ሁሉ ከፍታ ነው። ምክንያቱም ቃሉ የታመነ ስለሆነ የሚባርኩኝን እባርካለሁ፣ የሚረግሙኝን ደግሞ ይረገማሉ ስለሚል አንተና ቤተሰብህ ለምልሙ፣ ተባረኩ። እንግዲህ ፓስተር ቸሬ ደግሞ እግዚአብሔር ጸጋውን ያብዛለት። እንግዲህ በንስሐ ቢመለስ መልካም ይሆንለታል። ካልሆነ ግን እንግዲህ ጌታ ይርዳው ነው የምንለው እና ተባረኩልኝ። አመሰግናለሁኝ።
Thank you ወንድሜ፣ በጣም ነው የማመሰግነው። ተባረክልን። አቤት ዮኒ፣ ጸጋ ይብዛልህ። Thank you።
አሜን። እዚህ ጋር ግን እኔ ያው ስለማውቃቸው ፓስተር የሸዋስንም እሷ ደግሞ ዶክተር ነች። ዶክተር ትሂላ ነው የምትባለው እና ያው እነሱም በብዙ ነገር ያው እንትን ሊረዱ የሚችሉ ሰዎች ናቸው። እግዚአብሔር በጣም የከበረባቸው፣ እግዚአብሔር የባረከው church የሚመሩ፣ ኪሂላት የሻሪም የሚባል ማለት ነው። የቅኖች ጉባኤ የሚል የ church ስም ያላቸው በጣም የተባረኩ ናቸው። ያው ሁሉም follow እንዲያደርጋቸው ብዬ ነው። በዚያው እናንተም እንድታውቃቸው ብዬ ነው።
Thank you ዮኒዬ።
Yeah፣ እሺ፣ በጣም ነው የማመሰግነው ፓስተር። Thank you፣ ስለተዋወቅኳችሁ ደስ ብሎኛል። ዶክተር thank you።
ተባረኩ።
እኔም ስላወቅኳችሁ በጣም ደስ ብሎኛል።
እግዚአብሔር ይባርክ። እሺ፣ እንደው አንዲት ቃል ልጨምር ብዬ ነው።
እሺ፣ በጣም ደስ ይላል።
በጣም አሳጥሬ።
ቀጥይ ዶክተር። እሺ።
እየሰማኋችሁ ነበር እናንተንም እሱም የተናገረውን እንደ አጋጣሚ ልክ ከአምልኮ እየተመለስን እኔም ለመጀመሪያ ጊዜ ነው የሰማሁት፣ ብዙ አልሰማሁትም ነበረ እና ምን እያልኩኝ ነበረ በውስጤ፣ የእስራኤል ወታደሮች እንኳን ለጦርነት ገብተው፣ ጽፌዋለሁ comment ላይ፣ I don't know አንብበኸው እንደሆነና፣ የሚገርም ነገር አንድ ወታደር አንድ ውሻ አግኝቶ እንዳይሞት ይዞት ነው የወጣ። በጋዜጣ እያየነው ነበረ። ውሻና ድመት እንኳን እዛ እግዚአብሔር በሚያውቀው አይገሉም። እዚህ ሀገር እንደገቡ በ October 7 ላይ አንድ ቤተሰብ ውስጥ አንድ family ሲገሉ ውሻቸው ወደ ወጥቶ ይሄን ጥቃት የሚያደርሰውን ወንበዴውን ሲሄድበት ማለት ነው ተኩሶ ሲገለው ልክ ሰው የሞተ ያህል ነው ልባችን ስብር ያለው። ወታደሮች እንኳን ውሻ አይገሉም፣ እንኳን ህፃናት ሊያርዱ። እኔ ፖለቲካ አልወድም፣ በፖለቲካ ዙሪያ ማውራት አልወድም እና ፖለቲካ ራሱ church ውስጥ ሲገባ በጣም ነው የማዝነው። ግን reality የምንኖረውን ኑሮ ስነግር ወታደሮች ውሻ እንኳን አይገሉም። አግኝተው ይዘውት ወጥተው አምጥተው እዚህ ሕክምና እንዲያደርግ አድርገዋል። እና እንዲህ አይነት በጣም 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 ርኅራኄ የተሞላባቸው ወታደሮች ነው የእስራኤል ወታደሮች። እና ህፃናት፣ እኔ ቃሉን ራሱ ለመናገር በጣም በጣም ይከብደኛል። በቅርብና በግል ወታደሮችን እንደሚያውቁኝ ነው የማወራችሁና አያርዱም በፍጹም በፍጹም። ግን እንደ ጠላት ተዋግተው ጠላቶቻቸውን ማሸነፍ ስላለባቸው ወታደርና ወንበዴ ነው ውጊያ ላይ ያለው እንጂ ዝም ብሎ ደብሯቸው ነፍሰ ገዳዮች ስለሆኑ ህፃናት ሊገሉ አይደለም ወደዛ የገቡት። በጣም የሚያሳዝን አባባል ነው። በጣም በጣም የሚያሳዝን አባባል ነው። እና እነዚህ ገብተው የሚዋጉ ወታደሮች ህፃናቶች ናቸው። የ18፣ የ19፣ የ20 ዓመት ልጆች ናቸው። እና በጣም በትልቅ conflict ውስጥ ነው የሚያልፉት። በጣም በትልቅ የስነ ልቦናዊ ጫና ሁሉ ይደርስባቸዋል ተዋግተው ከወጡ በኋላ። ለምን? እነሱ በጣም sensitive ኦች ናቸው።
በጣም በጣም በብዙ እንክብካቤ በብዙ ጥንቃቄ የሚያድጉ ልጆች ናቸው። እንደዚህ አይነት ሄደው ተዋጉ ተብሎ ሲላኩ ከዛ በኋላ ተዋግተው እንኳን ከወጡ በኋላ የሚደርስባቸውን የ psychological crisis፣ የሚያልፉትን trauma እኛ እዚህ ያለነው ነው የምናውቀው። እና እነሱ ህፃናት በፍጹም አይገሉም ማለት አይዋጉም ማለት አይደለም። ያው እንግዲህ በአገርና ሀገር ሲዋጋ ህዝብም ይጎዳል፣ ህፃናትም ይጎዳሉ። ይሄ ያለ ነው። እዚህ ሀገር ገብተው ግን አውቀው ሊያርዱ እንደገቡት ገብተው እንዳረዱት አይደለም የሚሆነው። እዚህ ሀገር ቅድም እህቴ እንደተናገረችው አሰቃቂ በአፍ እንኳን ልታወራው የሚዘገንን ነገር ነው አድርገው የወጡት። መቆራረጥ፣ rape ማድረግ፣ የሞተን ሬሳ እና ብዙ ነገር። ያው እኔ ገብታችሁ በማንኛውም mass media ማንበብ የምትችሉት ነገር ነው። ይሄ ሚስጥር አይደለም፣ ወይም ደግሞ የሞሳድ ስራ ሆኖም አይደለም። እና እንዲህ ከሚያደርግ ጨካኝ ወንበዴ ጋራ ነው ሄደው የሚዋጉት። እና እነሱ በጣም ሕሊና ያላቸው፣ አእምሮ ያላቸው፣ እግዚአብሔርን የሚፈሩ፣ በነገራችን ላይ አብዛኛው እግዚአብሔርን የሚያውቁ፣ በቶራ የሚያምኑ፣ የሚጸልዩ ሃይማኖተኞችም ጭምርት ነው ገብተው የሚዋጉት። እና ይሄ ጭካኔ የሚባል ነገር የላቸውም። Anyways በጣም ነው የሚያሳዝነው። ግን አንድ ሌላ ያው አንተም ሁላችንም አገልጋይ እንደመሆናችን መጠን እኛን ሊሰማ የሚመጣውን ሕዝብ እንደ አገልጋይ ኃላፊነት ከእግዚአብሔር እንደተሰጠን እንደ አስተማሪ፣ እንደ ፓስተር፣ እንደ ቤተ ክርስቲያን መሪ ምነው የእግዚአብሔርን ቃል ብንመግባቸው፣ እውነተኛ የሆነውን ቃል አስተምረናቸው ብንመልሳቸው፣ ነገርና ፖለቲካ ቤተ ክርስቲያን ውስጥ ባይገባ ባይ ነኝ። ገብቷቸዋል አባባሌ? በጣም ይቅርታ አበዛውኝ። ግን እኔ እንዲህ አይነት ነገር ስሰማ በጣም ነው ልብ የሚያዝነው። አዳዲስ አማኞች አሉ። አዳዲስ እግዚአብሔርን ፈልገው፣ የእግዚአብሔርን ድምፅ መስማት ፈልገው፣ እግዚአብሔርን ቃል መስማት ፈልገው የሚመጣውን ሕዝብ እንደዚህ አይነት የሚያወዛግብ idea ውስጥ፣ conflict በሚፈጥር ነገር ውስጥ ማስገባቱ እኔ እንደሚመስለኝ ጤናማ ትምህርት አይደለም እና በጣም ነው የሚያሳዝነው። በእርግጥ አንድ የምናውቀው የእግዚአብሔር ቃል አለ። ሰው የእግዚአብሔርም ቃል ስለሆነ እግዚአብሔርም እንደተናገረው እስራኤልን የሚባርክ ይባረካል፣ እግዚአብሔርን የማይባርክ ደግሞ በቃ እግዚአብሔር አይባርከውም። እስራኤልን የማይባርክ ደግሞ እግዚአብሔር አይባርከውም። ይሄ ቃሉ ነው። እግዚአብሔር የሚሰራው እንደ ቃሉ ነው። ከቃሉ ፈቀቅ አይልም። ስለዚህ እግዚአብሔርን በመፍራት እንደ እግዚአብሔር ቃል ሕዝብን መንጋን ብንመራ፣ የተሰጠንን አደራ ብንወጣ፣ ሌላ ነገር ውስጥ ባንገባ፣ ሕዝቡን ባናወዛግበው፣ ፖለቲካ ቤተክርስቲያን ውስጥ ባይገባ ብዬ ላለውኝ። በጣም ይቅርታ አስረዘምኩ።
እሺ፣ thank you ዶክተር፣ በጣም ነው የምናመሰግነው። እግዚአብሔር አምላክ ይባርክሽ። አዎ እንግዲህ ደግሞ በምድር ላይ ስለምንኖር ምንድነው ይሄ ፖለቲካ ብሎ የሚለው ነገር ልክ ነው። በቤተክርስቲያን ውስጥ ሀሳቡ ሊገባ ይችላል በአንድ በተዘዋዋሪ መንገድ ስለሚመለከተን። ያው እንግዲህ አንቺ ከኔ ይልቅ የተሻለ የምታውቂው ነገር ስላለ ፖለቲካ ማለት የህዝብ አስተዳደር ነው። ህዝብ ደግሞ የእግዚአብሔር ነው። መንግስታትን እግዚአብሔር ይሾማል፣ ያወርዳል እና የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደደ ያዘነብላል። እግዚአብሔር ፍቃዱን በምድር ላይ ያደርጋል። ሊከለክለው የሚችል ለምን እንደዚህ ታደርጋለህ ብሎ የሚለው የለም። እና ሰዎች ያለ አግባብ ሲበደሉ አገር አገርን ለማጥፋት፣ ህዝብ ህዝብን ለማጥፋት እንደ ህዝብ ሲመክር፣ እንደ ህዝብ ሲደሉት፣ እንደ ህዝብ የክፋትን ነገር ሲያደርግ በዛ መካከል በሚፈጠር ጦርነት የሚፈጠሩ ነገሮች ሁሉንም affect ያደርጋል፣ ሁሉንም ይነካል። እና reality እውነቱ ግን የቱ ጋ ነው ብሎ የሚለውን አንዳንድ ሰው ግራ ይገባዋል። አሁን በእነዚህ አይነት እንደ ቸሬ ባለ አይነት ሰው ቤተክርስቲያን ማነው እስራኤል የህፃናት ጨፍጫፊ፣ የህፃናት ደም መጣጭ ነው ያለው ቃል በቃል። የኔታንያሁ መንግስት የህፃናት ደም መጣጭ ብሎ ሲል የእስራኤልን ህዝብ ነው እንደ ህዝብ ዲያብሎስ ናቸው ብሏቸዋል ክርስቶስ ብሎ እያለ ያለ ነው ያለው ማለት ነው። ሰይጣን ናቸው ብሏቸዋል እንደ ህዝብ። ይህንን ህዝብ ነው ወይ እግዚአብሔር የሚጠብቀው? ይህንን ህዝብ ነው ወይ ክርስቶስ እኮ በዛ ዘመን የነበሩትን ዲያብሎስ ያላቸው አሁን ቢመጣ እነዚህን ሰይጣኖች ነው ብሎ የሚለው ብሎ እንደ ህዝብ ነው ያወራው፣ እንደ ህዝብ ማለት ነው። Okay፣ ምናልባት የሊኩድ ፓርቲን ለይቶ ኔታንያሁ ለይቶ ብሎ ቢል እሺ፣ አንድ ግለሰብ ጠቅላይ ሚኒስትሩ እንደ ህዝብ ህዝብ ነው የተናገረው፣ ህዝብ ነው የተናገረው። ይሄን ደግሞ አንድ መንፈሳዊ ሰው ነኝ ብሎ ከሚል፣ ክርስቶስ ገብቶኛል ብሎ ከሚል የሚናገረውን ማያቅ pulpit ላይ ሲቆም ዝም ብሎ mic በሚጨብጥበት ሰዓት ቆም ዝም ብሎ mic በሚጨብጥበት ሰዓት ላይ በህዝብ ዘንድ ተወዳጅነትን ለማትረፍ ማለት ነው። በእርግጥ አሁን አዲስ የሰማሁት እህታችን የነገረችን በሚስቱ በኩል የእስልምና background አለው።
ስለዚህ እስላሞችን ለማስደሰት የሄደበት፣ የሚስቱን ዘመዶች ለማስደሰት የሄደበት ርቀት እንደሆነ ነው የሚታየኝ እንጂ እንዳለው የእስራኤል ወታደር ገብቶ በጋዛ በፍልስጤም ያሉትን ህፃናትን በቢላዋ እያረደ ደማቸውን የጠጣ እንደዚህ አይነት ነገር እንዳይደለ በርቀትም ቢሆን እናውቃለን። እና የመኖር ህልውናቸውን የተነፈጉት እስራኤላውያን ለዚህ ተጠያቂው የሐማስ ሰነፍ መሪዎችና ኢራን የሚባል አገርና ህዝብ ሳይሆን አገርና መንግስት፣ ህዝቡ አይደለም የኢራን መንግስቱ እዛ ሆኖ የጠነሰሰው ጥንስስ በማያስተውሉ ጋዛን በሚመሩ ሐማስ በተባለ መሪዎች ወደ ሲኦል እንዲወርዱ ሆነዋል።
እውነት ነው።
እነሱም የእስራኤልን እንደዚሁ ወደ ሲኦል ያወረዱት ስለገደሉ ማለት ነው፣ ስለገደሉ ማለት ነው። ስለዚህ አይተናል። እኔ IDF ን ስለምከታተል በሚዲያዬ ላይ subscription መጥቶ እያንዳንዷ ነገር አያለሁ። Post የሚያደርጉትን አያለሁ፣ የሚጽፉትን አነባለሁ። ዕብራይስጡን ወደ እንግሊዝኛ ተርጉሜም አነባለሁ። እና ይሄ ሁሉ tunnel፣ ይሄ ሁሉ ዋሻ ተቆፍሮ በዛ ዋሻ ውስጥ በመስጊድ ውስጥ፣ በቤተ ክርስቲያን፣ በመዋለ ህፃናት፣ በሆስፒታል፣ በተለያየ ቦታ ላይ underground የተቆፈረውን tunnel መናገር መቼም የማያውቅ እስራኤላዊ ከሌለ በስተቀር ማለት ነው።
ትክክል ነው።
ይሄ ሁሉ ምን ያደርጋል? መዋለ ህፃናት ውስጥ እንዴት ሚሳኤል ይተኮሳል?
ትክክል ነው።
መዋለ ህፃናት ውስጥ እንዴት ወንድሞቼ እናቶቼ፣ እንዴት ህፃናት በሚውሉበት፣ ህፃናት በሚጫወቱበት ቦታ ላይ እንዴት ጠላቴ ብሎ ወደሚለው ህዝብ ላይ ከዛ ቦታ ላይ ይተኩሳል ሐማስ? ለህፃናቱ አይራራም። Okay፣ እነሱ ከዛ ተኩሱ፣ እስራኤል መጡ። እስራኤል ደግሞ በምላሽ ያ የተተኮሰበት ቦታ ላይ ሄዳ በጀቷ ስትመታ ከዛ ዓለም ምን አለ? ይሄው ህፃናትን ትጨፈጭፋለች፣ ትምህርት ቤት ትመታለች እያሉ። ወንድሞቼ እናቶቼ፣ እንደዚህ አይነት የአረብን ተንኮል እንኳን እንደው በፍጹም ለመረዳት እንኳን ወንድሞቼ እናቶች ሩቅ መሄድ የለብህም፣ ሩቅ መሄድ የለብህም። ቦታውን ሲይዙ tunnel ኡን ሲያሳዩ tunnel ኡ ትምህርት ቤቱ ስር ነው ያለው፣ tunnel ኡ መስጊዱ ስር ነው ያለው፣ tunnel ኡ ሆስፒታል ስር ነው ያለው።
ትክክል ነው።
ያሞጡ እያለች እኮ ነው።
ያውም ህዝቡ እንዳይጎዳ ከመጣሏ በፊት ውጡ ልንመታ ነው፣ እዛ ወንበዴዎች አሉ እያለች እያስጠነቀቀች ነው።
Thank you ዶክተር። ኧረ ቀጥይ ዶክተር።
አዎ፣ አንድም ቦታ እንኳን ሊይዙ ሲል ጋዛ ውስጥ እንኳን ጦርነት ላይ ሆነው በአረብኛ በራሳቸው ቋንቋ ከዚህ ፈቀቅ ባሉ ይሄን አካባቢ ወንበዴዎች አይተናል ልንጥል ነው ብለው በራሳቸው ቋንቋ ወደ ሌላ ቦታ ዞር እንዲሉ አድርገው ነው ህፃናትና ተራው ህዝብ እንዳይጎዳ እንደዛ። ከዛ በኋላ ነው ያን ቦታ እንኳን የሚይዙትና ከዛ በፊት ደግሞ እንደምታውቁት መረጃ፣ ተጨባጭ መረጃ ሲያገኙ ብቻ ነው እንደዚህ አይነት ቦታ ለመጉዳት የሚወስኑት እና እንዲህ በቀላሉ እጃቸው እንዳመጣ የሚያደርጉት ነገር አይደለም። ይቅርታ ቀጥለው።
እነዛ ግን ሲወረውሩ ህዝብ አይሉም፣ ህፃናት አይሉም፣ ምንም ነገር አይሉም።
አየን።
የሚወረውሩት ህዝቡን ለመጉዳት ነው። ወታደር ወይም ደግሞ ልክ ወታደርና ወታደር ውጊያ አይደለም። እዛውን ሲወረወር ባለፈውን ከኢራንም ሲወረወር ቤርሸባ በጣም ብዙ ሆስፒታል ነው እንዲያውም አንዱ ሚሳይል ሊሆን እና ህዝብ ለመጉዳት፣ ህዝብ ለመግደል፣ እንዳለ አገር ለመጨረስ የሚደረግ ነገር ነው።
እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ እስራኤል ሐማስ ያደረገው ያንን ትምህርት ቤቱን እንግዲህ የግድ እዛ አካባቢ ላይ ምላሽ ሲሰጥ የሚሞቱ ሰዎች አሉ። ልክ ነው፣ የሞቱ ሰዎች አሉ። ምንም አይካድ ማለት በመሞታቸው እናዝናለን። Okay፣ ሲሞቱ ግን ዋናው በዓለም ደረጃ እስራኤል የሚባል ህዝብና መንግስት እንዲጠላ በሌሎቹ ትውልድ ዘንድ ማለት ነው። እንደና አልጀዚራ የተባለ የራሳቸው የአረቦቹ ኳታር ላይ የተቀመጠ አለ። አንድ ቀን መልካም ነገር ስለ እስራኤል የማያወራ፣ አንድ ቀን፣ አንድ ቀን ወንድሞች እናቶቼ፣ በእንደነኛ አይነት ጋዜጠኞች ቀጥታ ይኸው እስራኤል ህፃናትን የምትጨፈጭፍ አለ። ሌላው ሚዲያ ሁሉ ገብቶ ማለት ነው። ይኸው ህፃናትን የምታርድ፣ ህፃናትን የምትገድል፣ ህፃናትን እንደዚህ የምታደርጉ ምን አደረጉ እነዚህ ህፃናት ምናምን ነገር ምንድነው? ምንም አላደረጓትም እስራኤል። አዎ፣ እነዚህ ህፃናት ምንም ቦምብ አልወረወሩ፣ ምን አላሉ። ህፃናቱ ግን የሞቱት ወንድሞች ሆን ብለው ህፃናቱን ለመምታት ታቅዶ የተሰራ ሴራ አይደለም። የክፋታቸው ጥግ ጠላቶቻቸው እነዛ ወርውረው ካበቁ በኋላ ህፃናቱ ሲሞቱ ይኸው እስራኤል ህፃናት እንደዚህ እያደረገች ነው፣ ይኸው ሰላማዊ ሰልፎች እንደዚህ እየጨፈጨፈች ነው። በዚህ ምክንያት ነው እንዲሆነው። ለሐማስ ህዝብ እልቂት፣ ማነው ለጋዛ ህዝብ እልቂት፣ ለሊባኖስ ህዝብ እልቂት፣ ለየመን ህዝብ እልቂት፣ ለሶሪያም ለኢራቅ ህዝብ እልቂት፣ even ለኢራንም ሁሉ ህዝብ እልቂት ተጠያቂው ሀያቶላ የሚባል ኢራን ላይ የተቀመጠ ቀንዳም እባብ ነው። እናገራለሁ፣ ቀንዳም እባብ የፋርስ አለቃ መንፈስ ላዩ ላይ የሚሰራበት አይሁድ የሚባልና አይሁድ የሚባል ዘርና ሕዝብ ከምድር ላይ መጥፋት አለበት ብሎ የወሰነ ማለት ነው። ሰማይ ግን ከሰማይ ከእግዚአብሔር ዘንድ ግን አይሁድና ሕዝቡ እንዲጠፋ እግዚአብሔር አልወሰነም። አጠፋዋለሁ ብሎ ያለው ሕዝብ ያጠፋዋል ማለት ነው። መዝሙር 83ን አታነቡም እንደ ወንድሞች እናቶች? ይሄ እኮ የአይሁድን ሕዝብ ማጥፋት ዛሬ እኮ ይጀምራል። በእነ አሳፍ ዘመን እኮ የነበረ ነው። ያልተባበረ ሀገር አለ እንደዛ ጋር ስታነቡት ኤዶሚያስ፣ ፍልስጤማውያን፣ የጢሮስ ሰዎች በሙሉ ሞዓብ፣ አሞናውያን፣ ኤዶሚያስ ተባብረው ኑ ከህዝብ መካከል እናጥፋ፣ የእስራኤል ህዝብ ዳግመኛ አይታሰባሉ ይላል። እንዴት ነው መዝሙረ ዳዊትን ስታነቡ የምታነቡት? እኔ እስራኤል ትክክል አይደለችም ብላችሁ የምትሉ ሰዎች ይሄ ህዝብ እኮ ከድሮ ጀምሮ እኮ አምላኩ እግዚአብሔር ስላለው እንጂ የኖረው brother እስራኤል የሚባል አገርና ህዝብ አይኖርም ነበር። ጠላቶቻቸው ቆረጣጥመው እንደ ቺፕስ ቢበሏቸው ይወዳሉ። ምክንያቱም እንደው ብለህ ብትል ሌላ ምንም አይደለም፣ ከኢራን ጋር ድንበር አገናኝቷቸው አይደለም። ጠላትነቱ brother መንፈሳዊ ነው ነው ብዬ የምልህ። ከገባ ገባ፣ ካልገባ ያው መጮህ ትችላለህ። መንፈሳዊ ነው። የእስራኤል ጉዳይ ፖለቲካ ብቻ አይደለም፣ መንፈሳዊ ነው።
ትክክል።
ይሄ መንፈሳዊነት ሄዶ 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 አሁን አይቆምም። ሄዶ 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 በዘመናት መካከል ደረስንበትም አልደረስንበትም አርማጌዶን ጋር ነው የሚደርሰው። አርማጌዶን ይሄ ሁሉ ህዝብ ይሄ ሁሉ አገር ለምን እንደሚሰበሰብባት ራእይ መጽሐፍትን ስታነቡ የሚናገረው ማለት ነው። ከዘንዶ ከሐሰተኛው ነቢይ አፍና ከአውሬው አፍ ጓጉንቸር የሚመስል መናፍስት ይወጣሉ ወደ ምድር መንግስታት ሁሉ ሴቲቱን እስራኤልን ለማዋጥ ማለት ነው፣ ለማጥፋት ማለት ነው። እግዚአብሔርም የዘላለም ሀሳቡ ነው። በአሕዛብ መንግስታት ላይ የሚበቀልበት ቀን ቀርቧል። ተመለከትኩ የሚረዳም አልነበረም ብሎ እንዳለ በኢሻያው ተመለከትኩ የሚረዳም የሚያግዝም አልነበረም ብሏል። የሚበቀልበት ቀን በልቤ ነውና ያለው ቀን ያ የአሕዛብ መንግስታት ላይ የሚበቀልበት ማንም በኢየሱስ ስም ነቀልኩት፣ ተከልኩት፣ ሰካሁት፣ አወለቅኩት፣ አፈራረስኩት ብለህ ብትል ይህንን ቃል አትሽረው። ኢሳይያው እንደዚህ ይላል 63። እሺ፣ ይህ ከኤዶምያስ ልብሱም የቀላ ከባሶራም የሚመጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳን የምበረታ እኔ ነኝ ይላል። ቀሚስ ስለምን ቀላ? ጥያቄ ምልክት አለው። የማ ቀሚስ ነው የቀላው? ምን አቀላው? ቅላቱ ምን ነው ያመጣው? ልብስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ? ወይን የሚረግጥ ረጋጭ ሰው በጥንት መካከለኛው ምስራቅ፣ አሁን እንኳን በእግራቸው የሚረግጥ የለም፣ አሁን በፋብሪካ ነው። ያኔ ግን ሲረግጡ የረገጡት የወይኑ ጭማቂ ከወይኑ የሚወጣው ከወይኑ ፍሬ ከ grapes ኡ የሚወጣው ደሙ እየተፈናጠቀ ወደ ላይ እንደሚወጣና ልብሱ ላይ ሲያርፍ ደም እንደሚመስል ሁሉ ማለት ነው። ልብስህ በወይን መጥመቂያ እንደሚረግጥ ሰው ስለምን መሰለ? By the way ያልተፈጸመ ትንቢት ነው። ገና ቁጭ ብሎ packed ሆኖ ታሽጎ የተቀመጠ ማለት ነው። መጥመቂያውን ብቻዬን ረግጬዋለሁ። ከአሕዛብ አንድ ሰው ከኔ ጋር አልነበረም። በቁጣዬ ረገጥኳቸው፣ በመዓቴ ቀጠቀጥኳቸው። ደማቸው በልብሴ ላይ ተረጭቷል፣ ልብሴንም ሁሉ አሳድፌአለሁ። የምበቀልበት ቀን በልቤ ነውና የሚቤዥበትም ሰዓት ደርሷልና ተመለከትሁ፣ የሚረዳም አልተገኘም። ማንን? ጥያቄ ምልክት ውስጥ መጽሐፍ ቅዱስን የምታነብ ከሆነ የሚያግዝም አልነበረም። ተደነቅሁ። ስለዚህ የገዛ ክንዴ መድኃኒትን አመጣልኝ፣ ቁጣዬን እርሱ አገዘኝ። አንዳንዱ የተፈጸመ ትንቢት ነው፣ አንዳንዱ ያልተፈጸመ ነው። በቁጣዬ ቁጥር 6 አሕዛብን ረገጥሁ፣ በመዓቴም ቀጠቀጥኳቸው፣ ደማቸው ወደ ምድር አፈሰሰው። እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ ይላል ኢሳያስ። እኔም አሳስባለሁ brother ዬ፣ ለእስራኤል ቤት የሰጠውን በጎነት አሳስባለሁ።
አሜን።
አለቀ።
እግዚአብሔር የበቀል ቀን አዘጋጅቷል በአሕዛብ መንግስታት ላይ። ይኸውልህ በዓለም ዙሪያ አሁን ቻይና፣ ሩሲያ፣ whatever፣ አውሮፓ፣ አሜሪካ፣ ባህር ደሴቶች፣ አፍሪካ፣ መካከለኛ ምስራቅ፣ አረብ ሀገራት በሩቅ ሆኖ እነዚህን በነቀላቸው፣ በደፋቸው፣ በጠረጋቸው፣ ባጠፋቸው ሰይጣኖች፣ ጭራቆች፣ ቡዳዎች whatever የፈለገውን ማለት ይችላል። አንድ ቀን ግን እግዚአብሔር ስብሰባ ይጠራቸዋል። ስብሰባ ይጠራቸዋል። ስብሰባው የሚደረገው እስራኤል ምድር ላይ ነው። የሚጠሩት ፕሬዚደንቶቻቸው ብቻ አይደለም፣ ጦራቸው በሙሉ ይጠራል። በፉጨት በፉጨት በሙሉ እያፏጨ እግዚአብሔር በእግዚአብሔር ፉጨት ይጠራቸዋል። በሙሉ ይሰበሰባል። ኒኩለር የታጠቀ ያልታጠቀ፣ ከሰሜን ከደቡብ ከምስራቅ ከምዕራብ ከአራቱም የምድር አቅጣጫዎች ይሰበሰባሉ። ወዴት? ወደ እስራኤል ምድር ላይ የአሕዛብ መንግስታት። ስብሰባው የሚደረገው በሜጊዶ ሜዳ ላይ ነው እና አምቧ እየከፈቱ ይሰጧቸዋል። ወንድሞቼ ወንድሞቼ እግዚአብሔር ቀን ቀጥሯል። የአሕዛብ መንግስታትን እግዚአብሔር የአሕዛብ መንግስታትን በሙሉ ከምድር ዳርቻ ጠርቶ እዛ ምድር ላይ ይፈጫቸዋል፣ ያደቃቸዋል፣ ደማቸውን ወደ ምድር ያፈሳል። የያዕቆብ ንጉሥ ልዑል እግዚአብሔር ተናግሯል። እኔ እሱ አገልጋይ ነኝ፣ እነግርሃለሁ። በመንፈስ መነዳት brother፣ ልብ በልና ስማ። የፖለቲካ ጉዳይ አይደለም። በአሕዛብ መንግስታት ላይ ይበቀላል። በቀሉ እስራኤል ምድር ላይ ነው የሚሆነው።
አሜን።
በሙሉ በፉጨት ይጠራቸዋል። በሙሉ ነው የሚመጡት። እነሱን ለማንቀሳቀስ አውሬው ይሰራባቸዋል። ዘንዶ ያንቀሳቀሳቸዋል። ዘንዶ የሚያንቀሳቅሳቸው ጃርት የሚያንቀሳቅሳቸው ግን ይመጣሉ። በወጡበት ግን ይቀራሉ። ጥቂቶች ለወሬ ነጋሪ የሚሆኑ የተወሰኑ የሚመለሱ ሊኖሩ ይችላሉ። አብዛኛው ግን በእስራኤል ተራሮች ላይ ይጋደማሉ። እና እግዚአብሔር አንድ ግብዣ አዘጋጅቷል። የግብዣውን ድግስ ጠርቷል። ብሉ ብሎ ማለት ነው። ኑ ደም ጠጡ፣ ኑ የሻለቆችን ስጋ ብሉ ብሎ የሰማይ አዕዋፍትን ጠርቷል። በነ ሕዝቅኤል እየተናገረ በነ ዘካርያስ በራሪ አሞራ የሆነ ስጋ መብላት የሚችል ሁሉ ኑ ወደ እስራኤል ተራሮች ብሎ ለአዕዋፍት ተናገር ትንቢት ምን ኑ የሻለቆችን ስጋ ብሉ ደማቸውንም ጠጡ። የት? በእስራኤል ምድር ላይ ከምደግሰው ድግስ የተነሳ ድግሱ ላይ የሚያቀርበው ቢፌ እግዚአብሔር የነገስታትን ስጋ እንዲበሉ ማለት ነው። ይኸውልህ በኢየሱስ ስም ነቀልኩት፣ አፈረስኩት፣ የፈለክ በል፣ በስመ አብ ወወልድ ወመንፈስ ቅዱስ በል፣ የፈለክ ቢስሚላሂም በል፣ ይሄንን ትንቢት አታስቀሩትም። እግዚአብሔር ተናግሯል፣ ተናግሯል፣ ተናግሯል። ቢፌ ይቀርብለታል። የራሽያዎችን ስጋ ይሻላል ወይስ የቻይናዎቹን እያሉ ወፎቹ ናቸው የሚያማርጡት። አይ የዚህኛው ስጋ ምንም ምንም አይልም እያለች ወፍ ነች የምታመርጠው፣ መብላት የሚችሉ አሞሮች ማለት ነው። ተናግሯል። ለሰማይ አዕዋፍት ሁሉ ተናገር ትንቢት ተሰምቻለሁ ወይ? እነዚህ ታላላቅ ነቢያት የተናገሩት ትንቢት በመንፈስ ቅዱስ ሆነው ገና ያልተፈጸመ ማለት ነው። በእስራኤል ምድር ላይ ትልቅ ግብዣ ይደረጋል። እስራኤል አይደለችም ግብዣውን የምታደርገው፣ እግዚአብሔር ነው ግብዣውን የሚያደርገው። ግብዣው ለማን ነው? ለአሞራ። የማንን ስጋ እንዲበሉ? እስራኤልን ሊወጉ የመጡ የአሕዛብ መንግስታት ደማቸውን እንዲጠጡ ስጋቸውን እንዲበሉ ያደርጋለሁ። አቤቱ ጌታዬ፣ ያኔ ታዳጊሽ የያዕቆብ አምላክ ልዑል እግዚአብሔር እንደሆንኩ አሕዛብ ያውቃሉ ያለውን ቃል ደግሞ ይመጣል ማለት ነው። ውጊያው ከምሽያው ጋር ይሆናል ማለት ነው። ከእስራኤልም ጋር ይዋጋሉ። በእርግጥ ልክ ነው። ዘካርያስ 14 ላይ እንደሚናገረው የይሁዳ አለቆች በከተማ ውስጥ ይዋጋሉ፣ ጦርነት ይሆናል። ምንም ጥርጥር የለም። የከተማ ምርኮ ይሄዳል ብሏል። ምንም ጥርጥር የለም። ከእስራኤል የሚማረክ የሚሞቱ አሉ። ግን እስራኤል ሙሉ በሙሉ አታጠፋውም። እርዳታ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ከአራቱም አቅጣጫ ይጠፋል። ልክ ዳዊት እንዳለው ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ እንዳለ ምንም እርዳታ ከሰዎች ዘንድ ለእስራኤል ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ ብትሄድ የለም። እሷን ሊበላት ብቻ ያፈጠጠ ያገጠጠ የዘንዶ አፍ የተፋው ወንዝ አለ። በትንቢተ ሕዝቅኤል መጽሐፍ ላይ ማለት በትንቢተ ኢሳያስ መጽሐፍ ምዕራፍ 8 ላይ እንደተናገረው ልክ እንደ አሶር ወንዝ የሚፈስ ማለት ነው። ዘንዶም በሴቲቱ ላይ ተቆጥቶ ወንዝ የሚያህል ውሃ ከበስተኋላ አፈሰሰባት ይላል ራእይ ላይ ማለት ነው። ያ ህዝብ ያ ወንዝ የተባለው ሰራዊት ነው። ዘንዶም ምድሪቱን ረዳች፣ ማነው ምድሪቱም ሴቲቱን ረዳቻት፣ ዘንዶ ካፉ ያፈሰውን ውሃ ዋጠችው ይላል። ማለት በዚያን ጊዜ አንዱ ከሚሆነው ትልቅ መቅሰፍት ታላቅ earthquake ይሆናል በእስራኤል ላይ earthquake የመሬት መናወጥ ይሆናል ይላል። እና በሕይወታቸው ሳሉ ወደ ሲኦል ሁሉ የሚገቡ አሉ። መቅሰፍቱ ከባድ ነው። ከበጉ ጋር የሚዋጉት ከበጉ ቁጣ ማን ይሰውረናል እያሉ ያኔ ማለት ነው።
ማን ይሰውረናል ከበጉ ቁጣ? ማንም አይሰውርም። ተራሮችን ውደቁብን፣ ኮረብቶችን በላያችን ላይ ተደፉ ብለህ ብትል ከመሲሁ ከበጉ ከኢየሱስ ክርስቶስ ቁጣ ማንም አያተርፍህም። የዳዊት ልጅ ያኔ በግ ሆኖ ሳይሆን ጠላቶቹን የሚያደቅ የይሁዳ አንበሳ ሆኖ በእስራኤል ሰማይ ትይዩ ላይ በአምባ ላይ ፈረስ በደም የተረጨ ልብሱን ይዞ ለብሶ በጭኑ ላይ የነገስታት ንጉሥ የጌቶች ጌታ የሚል ጽሑፍ የተጻፈበት በአምባ ላይ ፈረስ ይመጣል። ዓይኖች እያዩት ደብረ ዘይት ተራራ ላይ እግሮቹ ይረግጣሉ፣ ያዩታል። ያኔ ውጊያው ከማን ጋ ይሆናል ማለት ነው። ድንገት ታዳጊ ከሰማይ መጥቶ የሚያድነው ሕዝብ የተቀጠረለት እንደሆነ ታወቅ። እዚህ ቡዳ ነው ምናምን ነገር ብለህ የምትለው ማለት ነው። እነሱ ባይገባቸውም ኢየሱስ ክርስቶስ ቀነ ቀጠሮ ቀጥሮ ነው ሄደው እመጣለሁ ብሏቸው ማለት ነው። በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሏቸው ነው ሄደው በአዲስ ኪዳን መጽሐፍት። Okay፣ እስራኤል አላወቀም፣ የሺዋን አልተከተለውም። Okay፣ እሱ ስላልተከተሉት እሱ አያውቃቸውም ማለት ነው። እሱ አላወቁት እነሱ አላወቁትም ማለት እሱ አያውቃቸውም ማለት ነው። ያውቃቸዋል፣ ወገኑ ናቸው። ከዚህ ህዝብ ተገኝተዋል። አዳኝ ነው። በዳዊት ቤት ላይ የሚነግስ የመጨረሻው መሺያ ነው። ይመጣል እና በአሕዛብ መንግስታት ላይ ቀነ ቀጠሮ ቀጥሯል። አሁን ይሄ በርቀት ሆኖ አስተያየት የሚሰጥ ትክክል አይደለችም፣ እጄን አስገባበታለሁ፣ እግሬን አስገባበታለሁ ብሎ የሚል ትውልድ ሁሉ ያኔ በሙሉ ይሰበሰባሉ በእስራኤል ምድር ላይ። እንዴት ነው የዚህ ዓለም ፍጻሜ ነገር ምንም አይታያችሁም? ወንድሞች እናቶች አይታያችሁም? መጽሐፍ ቅዱስን በመጽሐፍ ቅዱስ አስተምሮት አታዩትም? የነገር ፍጻሜ እዛ ነው የሚቋጨው። እግዚአብሔር ይጠራል የአሕዛብን መንግስታት በሙሉ በእስራኤል ላይ መልካምም ክፉም ሀሳብ የሰጠ የረገመም የመረቀም ብለህ የምትለው ብቻ በሙሉ የመረቁትን እንኳን የማያደርጋቸው የረገመ በሙሉ ይሰበሰባል። ቅጣቱን ከሰራዊት ጌታ ከእግዚአብሔር እጅ ይቀበሉታል። በእስራኤል ተራሮች ላይ ለዘላለም ይወድቃሉ የአሕዛብ መንግስታት። ኢትዮጵያ፣ ራሽያ፣ ኢራን፣ አሜሪካ፣ ማነው sorry፣ አውሮፓ፣ አሜሪካን ብትገባበት ማንም ቢሆን ማንም አልኩ ይወድቃሉ። ለካ ይሄ ህዝብ አምላክ አለው ማለት ነው። እንዲህ ያለ ብዙ ዘመን ክርስቲያኖቹ ሲሰብኩት የነበረው የሺዋ ለካ ይመጣል እንዳሉት ይኸው መጣ። የወጉት ሁሉ ያዩታል። Brother፣ አይኖች ሁሉ ያዩታል። የጽዮኑ አለት ያደቃቸዋል፣ ይፈጫቸዋል። በእስራኤል ተራሮች ላይ ለዘላለም ይወድቃሉ። ከዛ በኋላ በምድር ላይ የሚኖር ሕዝብ ሁሉ በሙሉ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ። ለምን? በፍለጋው እንሄዳለን፣ በጎዳናው እንሄዳለን፣ እሱ ፍለጋውን ያስተምረናል፣ በጎዳናው እንሄዳለን ይላሉ። እሺ ወደ ኢየሩሳሌም የማይወጣስ? ለማይወጡ ሰዎች በዚያን ዘመን ዝናብ አያዘንብላቸውም ይላል። መጥተው ለንጉሱ ለሰራዊት ጌታ ለእግዚአብሔር በኢየሩሳሌም ይሰግዳሉ። ኢየሩሳሌም ማለት ሰማይቱ አይደለም፣ እቺ ምድር ላይ ያለችው ማለት ነው። መጥቶ በምድር ላይ ስለሚነግስ ኤርምያው እንደተናገረ ምዕራፍ 5 ላይ በምድር ላይ ይነግሳል፣ ፍርድና ጽድቅንም ያደርጋል። እግዚአብሔር ጽድቄ ነው ተብሎ የተባለው ያኔ ይሆናል ማለት ነው። ያዩታል። የሚጠራበት ስም መሽያው እንደዚህ ተብሎ ይባላል። ይመጣል፣ ያዩታል፣ ያዩታል፣ ያለቅሳሉ፣ ያያሉ፣ ይጸጸታሉ። የሞገስና የልመናን መንፈስ እግዚአብሔር በእስራኤል ላይ ያፈሳል። እስራኤል ያኔ ይድናል ተብሎ እንደተጻፈ እንደ ሕዝብ እንደ nation ይቀበሉታል፣ ያዩታል። አለማየት አይችሉም፣ አለመቀበል አይችሉም። እነ ኔታንያሁን በካርድ ነው የመረጡት። ያኔ መሺያውን በካርድ አይመርጡትም። ቀጥታ ይነግሳል፣ ቀጥታ ይነግሳል። እግዚአብሔር ጽድቄ ነው ብለው ይሉታል። እግዚአብሔር ጽድቃችን ነው ብለው ይጠሩታል ራሳቸው እስራኤላውያን። እንዴት ተነገረለት ህዝብ ነው brother ዬ። አንተ አባቴ እናቴ ከራማ ይድፋቸው ብለህ ረከቦት እየገለበጠች እናት ሰፈር ላይ ስላወራች ወይ እና ሀያቶ ላዛ ብለው ስላሉ ምንም የሚያመጡት ነገር የለም። አዎ ሊመቷቸው ሊጎዷቸው ይችላሉ። እንደ ህዝብ ግን ከምድር ላይ አደመስሳቸውም። እንደዛ ከሆነ በእርግጥ እግዚአብሔር የእስራኤል አምላክ የለም ማለት ነው በዙፋኑ ላይ። እኛ እንደዛ ብለን አንልም። ኧረ አለ፣ በዙፋኑ ሳይሆን በእኛ ውስጥ አለ አለ። ታዳጊያቸው ብርቱ ነው። አምላካቸው የሰማይ የምድር ፈጣሪ ልዑል እግዚአብሔር እውነተኛው አምላክ ነው። ግልጽ አይደለም እንዴ? እነሱ የሺዋን ባይከተሉት ባይቀበሉት ትክክለኛው የእስራኤል መሺያ የሺዋ ሆኖ አለቀ።
ስለዚህ ደመጣጭ ዲያብሎስ አላቸው ብሎ ያለው ደመጣጭ ራሱ ነው ያለው። ዲያብሎስን ብሎ ለመናገር የፈለገው ቸሬ እንጂ ጌታችን ኢየሱስ ክርስቶስ ዲያብሎሶች ናቸው ያላቸው እነዛ የሃይማኖት መምህራንን እንጂ እንደ ሕዝብ አላላቸውም። በጣም ጥንቃቄ አድርጎ ወንድሞች፣ የሆነ ፈጥነ በሰዎች ላይ እጅህን አትጫር፣ በሌሎችም ኃጢአት አትተባበር ብሎ እንዳለ በሌሎች ኃጢአት እንዳትተባበሩ እንዳትተባበሩ። ባለፈውም አንዱ ጥርሱ የወለቀ ሰውዬ እዚህ ገብቶ ላውራ ብሎ ሲል ሲከለክለው ሲለፈልፍ ነበር። የሆነ ጫካ ስር ነው የሆነ እንትን ስር ቁጭ ብሎ ሲያላዝን የሆነ ነገር ከአሜሪካ ከየት ነው እንደዚህ ልከው ቪዲዮ ከቆየ በኋላ ማለት ነው። ኧረ እኔ የሚስራ ስራ ጠፋብኝ ለዚህ ያለቀው ማለት ነው። አንዱ የሆነ ጥርሱ ወላቃ የሆነ ሰውዬ ነው እና ይለፈልፋል። እና ኤርሚያስ የሚባል በቃ እንትን የሚባል ማለት 60,000 ሰው አየልኝ፣ 40,000 ሰው አየልኝ። ታዲያ እኔን ተናግረህ እንዴት አዩ? በዓለም ሰዎች ስለሚያውቁኝ በቃ ተናገሩ እንትን አልክ አይደል? ሌላውን ቪዲዮ ሳየው 400፣ 300፣ 50 ሰው፣ 20 ሰው ነው ያየው ሌሎቹም ቪዲዮዎች። ኤርሚያስን ግን ላይ ሲናገር ስንት ሰው አየው? 60,000 ሰው፣ 40,000 ሰው አየልኝ። ይገርማቸዋል ወገኖቼ ብሎ ተደንቆ ማለት ነው። እኔ ይቅርታ አድርግልኝ ወንድሜ፣ እየናኩ አይደለም። ያው ጥርሱ የወለቀ ስለሆነ ወላቃ ብያልኩት ለመሳደብ ፈልጌ አይደለም። ሌላኛውም ልክ እንደዚሁ ሲናገር ደግሞ ሰማሁት። እዚሁ guest ላይ ገብቼ አባሮ ምናምን ነገር። ወንድሜ አንዳንዶቻችሁ እግዚአብሔር በሕዝብ ፊት እንድትሰሙ ሞገስ ካልሰጠህ እኔ እዚህ አስገብቼ እንደሆነ ነገር አውርተህ ያልሆነ ነገር አውርተህ ውሸት አውርተህ ቀጥፈህ አንተን ላስተዋውቅ አልችልም። ራስን ችለህ እዛው የምሰጠው መግለጫ መስጠት ትችላለህ። እስራኤልን ግን በተመለከተ ወንድሞቼ ቤተክርስቲያን ማወቅ ያለባት ጉዳዩን እግዚአብሔር ዘግቶ አልጨረሰውም። እግዚአብሔር ከእስራኤል ጋር ጉዳይ ያለው ወይ ብለህ ብትለኝ ከኔታንያሁ መንግስት አሁን ከሚመራው ጋራ እስራኤል ከሚባል ህዝብ ጋር እግዚአብሔር ጉዳይ ያለው ወይ ብለህ ብትለኝ፣ አዎ ጉዳይ ያለው፣ ቀጠሮ አለው። አልጣላቸውም፣ አልተፋቸውም፣ ለዘላለም እነሱን አልረሳም። የኢየሱስ ክርስቶስ ንግግር አልገባ ብሎ ካለ የጳውሎስ፣ የጳውሎስ አልገባ ብሎ ካለ የኢየሱስ፣ የኢየሱስ አልገባ ብሎ የጳውሎስም አልገባ ብሎ ካለ የብሉይ ኪዳን ነቢያት ቀነ ቀጠሮ አለው። እዚህ ምድር ላይ እዚህ ህዝብ ላይ የዚች ፕላኔት እጣ ፈንታ መጨረሻ የሚዘጋው እዛ ነው። Master key ው እዛ ነው ያለው። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። ብዙ አሕዛብ ወደዛ ይከማቻሉ። የት? እቺ መካከለኛ ምስራቅ ያለችው ኢየሩሳሌም ነው ብዬ የምልህ። ንጉሱ ጌታችን ኢየሱስ ክርስቶስ መጥቶ በምድር ላይ ይነግሳል። እኔ አሁን አንዳንድ የጠገቡ theologian አይ ምድር እኮ የሚለው ሌላ ነው ብሎ ዳሪያስ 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 ልኝ brother፣ የእስራኤል ጠላቶች ያወሩትን ሁሉ እያመጣህ ተባለ። በምድር ላይ ይነግሳል። በዳዊት ዙፋን ላይ ይነግሳል። በእስራኤል ላይ ሲነግስ፣ በያዕቆብ ልጆች ላይ ሲነግስ፣ በአሕዛብ ሁሉ ላይ ይነግሳል። ያኔ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል።